ሚልኬሳ፣ አንተ እዛን ጊዜ የኦሮሚያ ክልል ካቢኔ ውስጥ እንደነበርክ ነግረህናል። በዛ ቦታ ላይ በመሆን ያለህን privilege ተጠቅመህ ያገኛቸውን መረጃዎች እንድታካፍለን አንዳንድ ጥያቄዎችን እጠይቃለሁ። እንግዲህ ሰኔ 15 ባህር ዳር ላይ በፕሬዝደንት ጽህፈት ቤት፣ የአማራ ክልል ጽህፈት ቤት የነበሩት ዶክተር አምባቸው መኮንን፣ አቶ እዘዝ ዋሴ እና አቶ ምግባሩ እንደተገደሉ የሚታወቅ ጉዳይ ነው። እዛን ጊዜ የልዩ ኃይል እና የጸጥታ ቢሮ ኃላፊ የነበረው ብርጋዴር ጀነራል አሳምነው ጽጌ ይህንን እንደመራ ተሰምቷል። ከዛ በኋላ ከፌዴራል መንግስት ማለት ከአብይ የተላኩ Republican Guard አሳምነው ጽጌን እንደገደሉ ተሰምቷል። ይሄ በሚዲያ ስለተሰማ እሱንም በኋላ ላይ review ማድረግ እንችላለን። አሁን የአብይን ስራ አሁን አንድ በአንድ ህዝቡም እያወቀ ስለሆነ፣ ማስረጃዎችንም ብዙ ሰዎች እያወጡ ስለሆነ፣ አሁን በመንግስት ደረጃ ያሉ ተንኮሎች፣ ባለስልጣናትን መግደልና እንዲገዳደሉ ማድረግ ከአብይ እጅ እንደማያመልጥ ሰው ሊገምት ይችላል። እኔ አሁን ወደዛ ሳልሄድ የዚህ እዛን ቀን የተደረገ ግድያ፣ አማራ ክልል ላይ ግድያ ሲፈጸም በተመሳሳይ ሰዓት ጀነራል ሰዓረ አዲስ አበባ ላይ በጠባቂው ተገደለ ተባለ። ከጀነራል ገዛኢ ጋር ቤቱ ውስጥ ቁጭ ብለው እያሉ በጠባቂው፣ በጀነራል ሰዓረ ጠባቂ ተገደሉ ተባለ። በተመሳሳይ ሰዓት ማለት ነው። ጀነራል ሰዓረ ምን አይነት ሰው እንደነበረ፣ ከአብይ ጋር ምን ግንኙነት እንደነበረው በኋላ ላይ እናወራለን። አሁን እስኪ የዚህ ነገር ሁሉ ማጠንጠኛ የአማራ ክልል የክልል አመራር ስለሆነ እስኪ ከዛ እንነሳ። መጀመሪያ የክልሉ አስተዳደር ራስ የነበረው ዶክተር አምባቸው መኮንን ነበረ። ወደ ግድያው ሳንሄድ እስኪ አንተ ስታቅ አብይ አህመድና አምባቸው መካከል ምን አይነት ግንኙነት ነበረ?
እንግዲህ አብይ አህመድ ወደ ስልጣን፣ I mean፣ በዛን ሰዓት ብልጽግናን አልመሰረተም። ለዛ ምክንያት ዶክተር አምባቸው በጣም ትምህርት ያላቸው፣ በጣም ስብዕና ያላቸው ታላቅ መሪ፣ በአማራ ክልል ተወዳጅ መሪ እንደነበሩ አውቃለሁ። በተወሰነ ደረጃም በአካልም እንተዋወቅ ነበር። አምቦ ድረስ መጥተዋል። በነገራችን ላይ።
አስታውሳለሁ።
ዶክተር አምባቸው በሙያ፣ በትምህርትም፣ በእውቀትም አገሪቷ ካላት እንደው መንግስት ውስጥ እኔ ብዙም አላየውም እንደ ዶክተር አምባቸው። ትምህርት ውጭ ሀገር ነው PhD የተማሩት። ሙያ እኔ ያወቅኳቸው እንትን የፌዴራል ቤቶች ልማትና ኮንስትራክሽን ሚኒስቴር በነበሩበት ጊዜ ነው። ከዛ በኋላም አብይ ጠቅላይ ሚኒስቴር ከሆነ በኋላ፣ ጠቅላይ ሚኒስቴር ሳይሆን በፊት የአብይ አለቃ ነበር።
አምባቸው።
አዎ፣ አብይ የኦሮሚያ ቤቶችና የኦሮሚያ ከተማ ልማትና ቤቶች ቢሮ ኃላፊ በነበረበት ጊዜ ዶክተር አምባቸው በፌዴራል ደረጃ በተመሳሳይ የሚኒስቴር መስሪያ ቤት ስለሚመራ መሬትን ነክ ምናምን ነገር አቅጣጫ የሚሰጠው ከዶክተር አምባቸው ነበር።
በመዋቅር ግን የፌዴራል መንግስት የክልል መስሪያ ቤትን ቢሮዎችን አይቆጣጠርም።
አይቆጣጠርም። ነገር ግን አብረን ነው የምንሰራ። የምናቅደውም አብረን ነው። የክልሎች ለምሳሌ እኔ የኦሮሚያ መሬት አስተዳደር በነበርኩበት ጊዜ በተለያዩ የፌዴራል ሚኒስቴር መስሪያ ቤቶች ጋር አብረን ነው የምናቅደው። ፌዴራል መስሪያ ቤት እኮ ከኛ ጋር ነው እቅድ የሚያወጣ፣ ከክልሎች ጋር ነው እቅድ የሚያወጣ። ስራው መሬት ላይ የሚሰራው ክልል ስለሆነ በዛን ጊዜ ይገናኛሉ። ከዛ ጀምሮ የዶክተር አምባቸው እውቀትና ይሄ ክህሎት፣ አስተዋይነት፣ አገር ወዳድነት እንደው በጣም የሚገርም፣ ደግሞ የሚደብቁት ነገር የለም። ዶክተር አምባቸው የሚሰማቸውን በቀጥታ ያወራሉ፣ ይናገራሉ። ድብቅ የሚባል ነገር ዶክተር አምባቸው ጋር የለም እኔ እስከማውቀው ድረስ። የ team ገዱ ውስጥም ነበሩ ኦሮሚያ አማራ ክልል ላይ። በዛ ደረጃ የነገዱ ከለማ ጋር ስለሚሰሩ ጎልቶ የወጣ በደንብ የሚታወቀው team ለማ ነው። Team ለማ ስለሚታወቅ እነ ገዱንም ይጨምራል፣ እነ ዶክተር አምባቸውንም ይጨምራል። ለዛም ነው ዶክተር አምባቸው የሚገርም ሰው ናቸው እኔ እስከሚያውቀው ድረስ። አሁን ሰው አማራ ህዝብ አምባቸውን አጣ ይባላል። No፣ አማራ ህዝብ ብቻ አይደለም አምባቸውን ያጣ፣ የኢትዮጵያ ህዝብ ነው አምባቸውን ያጣ። እና በዛ ደረጃ እንግዲህ ይተዋወቁ እንደነበር ግንኙነታቸው እንግዲህ የአንዱ አዋቂ ሌላው ደግሞ እንግዲህ አብይ ነው፣ አብይ ይባላል። ሌላው አሉ አንዱ ዶክተር አምባቸው አገሪቷ አለኝ ከምትላቸው ሰዎች ውስጥ ከላይ ያሉ ሰዎች ዶክተር አምባቸው አንዱ ናቸው። በዛ ደረጃ ነበር እንግዲህ። ከዛ አብይ ጠቅላይ ሚኒስቴር ከሆነ በኋላ ለተወሰነ ጊዜ ሚኒስቴር ሆኖ እንዲቀጥል ተደረገ። የንግድና ኢንዱስትሪ ምናምን ሚኒስቴር ሆኖ እንዲቀጥል ተደረገ። ከዛ በኋላ የብአዴን 12ኛ ድርጅታዊ ጉባኤ ባህር ዳር ላይ ተካሄደ። ያ ጉባኤ የእኛን የጅማ ድርጅታዊ ጉባኤ ከሳምንት ከ10 ቀን በኋላ ነው ከኛ ተከትሎ ነው ባህር ዳር ላይ ብአዴን ድርጅታዊ ጉባኤ እንዲያካሄድ የተደረገው። እዚህ ላይ ነው እንግዲህ በጣም መያዝ ያለብን። መስከረም ውስጥ ድርጅታዊ ጉባኤ የብአዴን ድርጅታዊ ጉባኤ ባህር ዳር ላይ ሲካሄድ ምን ሲባል ነበር? እኛ ከድርጅታችን የምንሰማው እነ ደመቀ መኮንን ጡረታ ይወጣሉ ነው የምናውቀው። እነ አባዱላ እነ የተለያዩ ከዛም በፊት የኦፒዲዮ እንትን ኃላፊዎች ነበሩ። ጡረታ ስለወጡ ደመቀ መኮንንም ጡረታ ይወጣል በዚህኛው ጉባኤ ተባለ። ይሄ public knowledge ነው በጽህፈት ቤት በኦዲፒ ጽህፈት ቤት ውስጥ። ስለዚህ ደመቀ መኮንን አማራ ክልል እንትን ይሄ ባህር ዳር ላይ በሚካሄደው 12ኛ ድርጅታዊ ጉባኤ ላይ ደመቀ ስልጣኑን ያስረክባል። ከዛ በኋላም ጡረታ ይወጣል የሚል public knowledge ነው። ሁሉም ሰው የሚያውቅ ነገር ነው። ይሄ ምንድን ነው የሆነው? የተከሰተው ነገር አለ። በዛችው በመስከረም ውስጥ አስታውሳለሁ። አንደኛው ጉባኤ ሲካሄድ እኛ ለምሳሌ ከኦህዴድ ወደ ኦዲፒ ቀየርነው ስሙን። ወጣት ኃይል የሚባል ገባ። እንግዲህ አብይም ወጣት ስለሚባል እና በብአዴን በኩልም እንደዚሁ ወጣቱ ይገባል የሚባል አቅጣጫ አለ። አማራ ክልል ላይ ምርጫ ተካሄደ። እንግዲህ የድርጅታዊ ጉባኤ መጨረሻ ላይ መርጠህ ትወጣለህ። በምርጫው ጊዜ ዶክተር አምባቸው የብአዴን በኋላ አዴፓ ሊቀመንበር ሆኖ ይመረጣል የሚባለው እኛ ጋም ተሰምቷል፣ ተወርቷል። እኛ ስል ኦዲፒ አካባቢ ተወርቷል። Chairman ሆኖ የሚመለሰው ዶክተር አምባቸው ነው የሚባለው በኦዲፒ ጽሕፈት ቤት እናውቃለን። ምርጫው ተከናወነ ባህር ዳር ላይ። ከዛ የሆነ ግብ ግብ ነገር ነበር በዛን ጊዜ። የሚጠበቀው ዶክተር አምባቸው ሊቀመንበር ሆኖ ይመረጣል የሚል ነው የምናውቀው። ከዛ የሆነ ምርጫው ተጭበረበረ። ደመቀም ሊቀመንበር ሆኖ ቀጠለ። ዶክተር አምባቸው ምክትል ሆኖ ተመረጠ። ገዱን አወረዱትና እንትን አደረጉት፣ ስራ አስፈጻሚ ውስጥ ብቻ እንዲሆን ገዱ ተደረገ።
ይሄ ነገር ምናልባት እዛ ላይ ተጨማሪ ነገር ካለ ምልኬሳ አላቅም። እዛን ጊዜ ይሄ ጉባኤ ሲካሄድ መጀመሪያ ድምፅ ሲቆጠር አምባቸው አሸንፎ ነበር የሚል ወሬ ነበር አይደለም? ከዛ በኋላ ነው እንዲከለስ ተደርጎ ተከልሶ ደመቀ ሊቀመንበር እንዲሆን የተደረገው። ያን ነገር ምንድን ነው የምታውቀው? እስኪ።
የሰማነው እንግዲህ ወሬው የሚመጣ ከቤተ መንግስት ይመጣና የኦዲፒ ጽሕፈት ቤት ታገኛለህ። ወደ መጀመሪያ አካባቢ ደመቀ ነው፣ ደመቀ ተሸንፎ ህዝቡ ማለት ጉባተኛው ዶክተር አምባቸውን መርጠዋል ተባለ። ከዛ ተገልብጦ ነው ዜናውን የሰማነው። በኋላ በኋላ ስናጠና ሲጠናና ብዙ ጓደኞቻችን አሉ አዴፓ ውስጥ። ወደኋላም ኦዲፒ እና አዴፓ አንድ ላይ ነው የሚሰበስቡን። አብይና ደመቀ ናቸው አንድ ላይ የሚሰበስቡ። በአብዛኛው ጊዜ ኦዲፒ እና አዴፓ ለየብቻ ቁጭ ብለን አናውቅም። አብይ ነው ሰብሳቢው ሁለቱንም።
ብልጽግናም ሳይፈጠር ማለት ነው።
ብልጽግናም ሳይፈጠር በፊት already አዴፓ አብይ ነው የሚመራ። አምጥቶ ደመቀ ይዞ ይመጣል ከባህር ዳር፣ ለአብይ ያስረክባል። አብይ ደግሞ አዴፓዎችንና ኦዲፒዎችን አንድ ላይ ይሰበስበናል። አብይ እዛ እንመካከራለን ለማለት ነው። ገብቷል። ጥሩ ጥሩ ጓደኞች አሉ ብአዴን አዴፓ ውስጥ ጥሩ ጥሩ ለህዝባቸው የሚያስቡ ልጆች አሉ። እነሱ እንዴት ነው ያችን ጊዜ ዶክተር አምባቸው ተመርጦ አልነበረም ወይ? ምንድን ነው የሚታወቀው ብለን እንጠይቃለን። አይ ጓደኛው የመረጠው ሌላ ነው። እንግዲህ እነ ተመስገን ጥሩነህ፣ እነ ደመቀ መኮንንና እነ አብይ የፈለጉትን ሰው አውርደው አስቀምጠዋል ደመቀም ብለው ያወራሉ። አብረን ነው የምናወራ። አብይ በቀጥታ እከሌ እዚህ ይግባ፣ እከሌ ስራ አስፈጻሚ ውስጥ ይውረድ ይግባ፣ እከሌ ሊቀመንበር ሆኖ ይቀጥል፣ ይሄ ነገር አብይ ትእዛዝ አለ እና ይነግሩናል። በዛ ምክንያት ዶክተር አምባቸው በህዝብ ተወዳጅ ስለሆኑ በድንገትም የድርጅቱን ቁልፍ ተረክቦ ነበር። ያ ነገር አስደንጋጭ ነበር በአብይ ቤት። ሁለተኛው ያ ሳይርቅ ከዛው እዛችው ጋር ያዝልኝና እንትን የኦሮሚያ የኢትዮጵያ ፕሬዝዳንት የነበረው ሙላቱ ተሾመ resign እንዲያደርግ ተደረገ፣ term ኡን ሳይጨርስ።
እሱን ከዛ ሳንወጣ፣ ከጉባኤው ሳንወጣ በፊት ያው አምባቸው ሊመረጥ ነበረ ተወርቷል፣ በስፋት እናውቃለን ስላልክ ማለት ነው። እና አብይም ያው ያውቃሉ ይህንን ነገር ሊመረጥ እንደሚችል ማለት ነው። አልጠበቁትም ማለት ነው ወይስ ለምንድን ነው ድንጋጤ ፈጥሮ እንደገና ግብ ግብ ተፈጥሮ ወደ ደመቀ የሄደው? አስቀድመው መስራት አልቻሉም ማለት ነው ወይስ እንዴት ማለት እንዴት እናቻችለው ሁለቱ?
ያው ድራማው የጅማ የኦዲፒ ጉባኤ ጋር ይመሳሰላል። ምንድን ነው፣ ጉባኤው ዲሞክራሲያዊ አልነበረም። የባህር ዳር 12ኛው የብአዴን ድርጅታዊ ጉባኤ ባህር ዳር ላይ የተካሄደው ዲሞክራሲያዊ አልነበረም። ዲሞክራሲያዊ ቢሆንማ ዶክተር አምባቸው ይመረጥ ነበር። ስለዚህ አሁን አብዛኛው ጉባኤተኛው የሚያውቀው ታሪክ የለም፣ ከገዱም ጭምር ድራማውን አያውቁትም። ድራማውን የሚያውቅ ደመቀ መኮንንና ተመስገን ጥሩነህ ብቻ ነው። እኔ እስከማውቀው ድረስ፣ እኔ ባለኝ መረጃ መሰረት ድራማውን የሚያውቁት ደመቀ መኮንን፣ ተመስገን ጥሩነህና አብይ አህመድ ናቸው። ሌላው እንደ ገበያ ነው የተቆጠረው። ስለዚህ ጉባኤተኛው መጥቶ ያው የምንፈልገው ሰው መርጠን እንመለሳለን ብለው ሞከሩት። ነገርየው ግን በትዕዛዝ አይደለም፣ እንደዛ አይደለም የሚመረጠው፣ እንደዛ አይደለም ብለው ያዘጋጁት አልተሳካም። ብዙ ነገር እዛ አካባቢ መጀመሪያ campaign ነበር፣ ዘመቻ ሁሉ ገንዘብ መስጠት ምናምን ሁሉ ተሞክሮ ነበር። ህዝቡ ግን ማለት ጉባኤተኛው ግን ነው ብለው ዶክተር አምባቸውን መረጠው እና አብይ ግን ደመቀን መረጠው። ይሄ የሚታወቅ ነገር ነው። By the way የአዴፓ ጓዶች አንድ ቀን ያወራሉ ይሄንን።
እሺ፣ አሁን ዶክተር አምባቸውንና አብይን የሚያገናኝ ፖለቲካዊና ሌሎች የእነሱን ግንኙነት የሚወስኑ ዳራዎችን እያነሳ ነው። አሁን አንድ ነገር ነገርከን ስለ ብአዴን ምርጫ። ሁለተኛ ነገር ልታነሳ ነው ያቆምኩ። ያ ነገር በእኔ ግምት አምባቸውና አብይን የሚያገናኝ መሰል ልታነሳ ሄድ። ምንድን ነው ሁለተኛው ነገር? ምንድን ነው የሚያገናኛቸው?
ሁለተኛው ከባድ ነው የሚሆነው እሱ። ለምን ከባድ ይሆናል? አምባቸው በዚህ ሩጫ፣ ዶክተር አምባቸው በዚህ ሩጫ የክልሉ ፕሬዝዳንት ሊሆኑ፣ የክልሉ ድርጅት ሊይዙ እየሄዱ ነው። ይሄንን የተገነዘበ፣ ይሄንን ያየ አብይ አምባቸውን ጠርተው ፕሬዝዳንት፣ የኢትዮጵያ ፕሬዝዳንት ትሆናለህ አለ። ፌስቡክ ላይ እኮ በዛን ጊዜ ተጽፏል። ዶክተር አምባቸው የኢትዮጵያ ፕሬዝዳንት ሊሆኑ ነው ተባለ። መጀመሪያ አካባቢ ዶክተር አምባቸው እኔ እኮ ወጣት ነኝ፣ ምን እንሰራለሁ እንደ ሽማግሌ ፕሬዝዳንት ሁኜ ቡራኬ መስጠት በኋላ ደርስበታለሁ፣ ለህዝብ ልስራ ብሎ አሰቡ። በኋላ ግን የተለያዩ ነገሮችን ብሎ አብይ ለማሳመን ሞከረ። በዛን ጊዜ I think የአብይ አማካሪ ምናምን ተደርጎ ነበር። ከስራ ውጪ ነው እንዳውም በዛን ጊዜ የነበረው ዶክተር አምባቸው። ከዛ እሺ ብሎ ነበር።
ከሚኒስትርነቱ ተነስተዋል ማለት ነው።
አዎ፣ advisor ተደርጎ ነበር። ከተሳሳትኩ ይታረማለሁ። ከዛ እሺ ብሎት ዝግጅት ተጀመረ። ፓርላማ ሁሉ ተጠራ።
አምባቸውን ፕሬዝደንት ለማድረግ።
አዎ። አምባቸው መጨረሻ ላይ ለአብይ አልሆንም፣ ፕሬዚዳንት መሆን አልፈልግም አለ። አልፈልግም፣ ልስራ፣ በዚህ ለጋ እድሜ ለህዝብ ልስራ፣ በክልል ደረጃ እኔ ልስራ ብሎ ጠየቀ። ጊዜው ስደርስ ፕሬዝዳንት መሆን ይችላለሁ፣ እድሜ ስደርስ ፕሬዝዳንት መሆን ይችላለሁ። አሁን ግን ልስራ ብሎ።
የኢፌድሪ ፕሬዝዳንት ማለት ነው በሙላቱ ተሾመ፣ በዶክተር ሙላቱ ተሾመ ምትክ።
አዎ፣ ሙላቱ ተሾመ resign አድርጎታል።
እሺ፣ አሁን እኔ እንደማየው አብይ ወደ አማራ ክልል ሆኖ ሄዶ አምባቸው አመራር እንዳይሆን የሆነ ጥረት እያደረገ ይመስላል። እንደዚህ ነው። ስለዚህ ፕሬዚደንት እንዲሆን፣ እዚሁ ፕሬዚደንት ሆኖ ceremonial የሆኑ ነገሮችን እየሰራ እንዲቀመጥ፣
አብይ የሚያዘውን ብቻ እንዲሰራ፣ እዚሁ ታስሮ እንዲቀመጥ።
አዎ፣ ወደ ክልል ሄዶ አመራር እንዳይሆን፣ ፕሬዚደንት እንዳይሆን።
እንዳይሆን፣ እዛ ፖለቲካ figure ሆኖ፣ መሪ ሆኖ፣ ህዝብ ይዞ ለህዝብ ይሰራል። እዛ አብይ ይህንን ፈርቶ፣ የአብይ እቅድ ስላለ ነው። በኋላ እንመጣበታለን። የአብይ እቅድ።
ለማንኛውም አምባቸው አማራ ክልል ሄዶ ፕሬዚደንት ወይ ደግሞ አመራር እንዳይሆን አብይ አልፈለገም። አብይ የፈለገው እዚህ እሱ ፕሬዚደንት እንዲሆን ነው። አምባቸው ደግሞ እሱ ያለውን እምቢ ብለዋል።
እምቢ ብለዋል።
ያቺን ነገር ለማሳየት ነው። ቀጥል።
እሱ ነገርየው ካለቀ መጨረሻ ሰዓት ላይ፣ 11 ሰዓት ላይ እምቢ ስል አብይ አበደ። አዋረድከኝ አለ። ሰው እንግዲህ ከፈለገ ይሆናል፣ ካልፈለገ አይሆንም። እኔ ያልኩትን አልተቀበልክም አለ። 11 ሰዓት ላይ ስንል በሌሊት፣ ነገ እኮ already ፓርላማ ተጠርቷል። By the way ፓርላማ ተጠርቶ አምባቸው እምቢ ብሏል። ማን ይሁን ፕሬዚዳንት? አሁን ሌላው እንመጣበታለን። Already አብይ፣ ዶክተር አምባቸው የአብይ ጥርስ ውስጥ ገብቷል already።
አንድ ቀን ሲቀረው ነው እምቢ ያለው።
አንድ ቀን ሲቀር።
ቀጥል።
ከዛ በኋላ ማን ይሁን? Already ህዝብ ተወካዮቹ ተጠርቷል። ማን ፕሬዚዳንት ይሁን? አስብ እስቲ። በዛ አሁን የቀረው 24 ሰዓት ወይ ስንት ሰዓት ነው? የተወሰነ ሰዓት ነው። አንድ ቀንም አይሞላም። ከዛ ምን ተባለ? ፈልጉ እስቲ በቃ የሆነ ሰው፣ ፕሬዚዳንት የሚሆን ሰው ተባለ። አምጡ ተባለ። List ቶሎ በሉና አምጡ ከአማራ ክልል ተባለ። ወይ አምጡ ዝም ብላችሁ ተባለ። እከሌ አይሆንም፣ እከሌ አይሆንም፣ እከሌ ያለች እኮ እዚህ ከኬንያ መታ ተባለ። ሳህለወርቅ ዘውዴ ከኬንያ መታ አዲስ አበባ ነች እኮ፣ እሷም እኮ መሆን ትችላለች። እስቲ ደውሉላትና ፍቃዷ እንደው ንገሯት፣ ፍቃድ አይደለም by the way፣ ንገሯት ተባለ። ተደወለ። ሰላም ሰላም፣ እንደው ለሆነ ነገር ፈልገሽን ነው። ምን ፈለግንሽ? ምንድን ነው? ፕሬዚዳንት መሆን ትችያለሽ? እንዲህ በዚህ ሰዓት እኔ እንዴት ፕሬዚዳንት ሆናለሁ ያ ቦታ ብላ፣ ትፈልጊያለሽ? አዎ፣ በቃ እሺ፣ የምትፈልጊ ከሆነ ነገ ጠዋት ጥበብሽን ለብሰሽ ነይ፣ የምታነቢው ነገር እዚሁ ተዘጋጅቶ ይጠብቅሻል ተባለ። ከዛ ጠዋት ጥበብዋን ለብሰው እንግዲህ የቀድሞ ፕሬዚዳንታችን ፓርላማ ተገኙ። የተጻፈላቸውን ንግግር አነበቡ። የኢትዮጵያ ፕሬዝዳንት ሆኑ። ይሄ ነው እንግዲህ የፕሬዝዳንት ሳህለወርቅ ዘውዴ ታሪክ ባጭሩ።
ሚልኬሳ፣ ይሄ በጣም የሚያስገርም ነገር ነው። ግን ወደዛ ይህንን ነገር ማለት መረጃነቱን ማለት ነው። በስልክ ነው የተነገራት ሳህለወርቅን ስላልከን፣ አንተ የኦሮሚያ ክልል ካቢኔ ነህ። ለአድማጮቻችን ግልጽ እንዲሆንላቸው የስልክ ምልልስ ነው። ያንተን የመረጃ privilege አድማጮቻችን እንዲረዱ ብዬ ነው። አንተ እንዴት ነው ያወቅከው?
ምን እኮ already ዶክተር አምባቸው ፕሬዚዳንት ይሆናሉ ተብሎ ተነግሮ ነበር አላልኩም? ይሄ የታወቀ ነገር ነው።
ከዛ በኋላ አዲስ ሰው በንጋቱ በቴሌቪዥን ስላየን እንዲህ ምን ሆኖ ነው ዶክተር አምባቸው ፕሬዚዳንት ያለው ነው ብለን ድርጅት ጽሕፈት ቤት ስንጠይቅ አይ ማታ ተገኘችና እሺ አለች። ከዛ በቃ በታዘዘችው መሰረት መጣች፣ እንደዚህ እንደዚህ ሆነ ተባለ። ከድርጅት ጽሕፈት ቤት ይህንን ታገኛለህ።
እሺ፣ አሁን ግልጽ ነው። ሰው ለ vacation መጥቶ ማለት ነው፣ አዲስ አበባ ለ vacation የመጣን ሰው ማታ ታክሲ እንደሚፈልግ ሰው አፈላልጉ ወይ ደግሞ የሆነ እቃ የሚሸከም ሰው አፈላልጉ እንደሚባል በሌሊት ሁሉ ፈልገው ጠዋት ልብስ ለብሰሽ ነይ ተብሎ ነው ፕሬዚደንት የሚኮነው ማለት ነው። አሁን ያ ነገር footnote ነው።
እና አዎ፣ እና የእሱ የቀድሞ ፕሬዚዳንት ሳህለወርቅ ዘውዴ ታሪክ የኛ አጀንዳ አይደለም።
እሺ።
በነገራችን ላይ አጀንዳችን የዶክተር አምባቸው ጉዳይ ነው።
ሁለተኛ ነገር።
አዎ፣ እዚች ላይ ነው የዶክተር አምባቸው አቋምና አካሄድ በዚህ ምክንያት አብይ ጥርስ ውስጥ የገባ የተነከሰው እዚች ጋር ነው። ሌላኛው ከዚህ በኋላ ምን ተከሰተ? እንግዲህ ያው ዶክተር ገዱን ገፍቶት ከአማራ ክልል ወደ ፌዴራል ወሰደው አብይ። ያው ታሪኩ ተመሳሳይ ነው ከለማ ጋር።
በአደባባይ እኮ ነው የተናገረው። ሁሉም ፕሬዚደንቶች ይቀየራሉ ብሎ በህገ መንግስት ያልተሰጠውን ስልጣን በአደባባይ ተናገረ። ሁሉንም ሻረ፣ ሁሉንም ሾመ በራሱ። ይሄ በአደባባይ የተናገረው ነው። ሁሉም የሚያጡት አይመስለኝም። በቴሌቪዥን ሰምተዋል። ሁሉም ፕሬዚደንቶች ትሻራላችሁ ማለት ጠቅላይ ሚኒስትር ስልጣን የለውም ይሄን የማድረግ፣ ቢያንስ ቢያንስ ህጋዊ ስልጣን የለውም። ይሄንን በአደባባይ ተናግሯል፣ አድርጓልም። አሁን የኛ ዋና ጉዳይ አምባቸውና አብይ ግንኙነታቸው ምንድን ነው የሚለውን አንዳንድ ፖለቲካዊ ዳራዎችን ለመረዳት ነው፣ ወደ ግድያው ሳንሄድ ማለት ነው። አሁን አብይ እሱን አዲስ አበባ ላይ ፕሬዚደንት በስመ ፕሬዚደንትነት አስሮ ማስቀመጥ ፈልጎ አምባቸው እምቢ ብሎ ወደ አማራ ክልል የሚሄድበት መንገድ ከፈተ። ቀጥልልን።
ከዛ በኋላ እንግዲህ ብዙ ሳይቆይ ዶክተር ገዱ ከአማራ ክልል እንዲነሱ ተደረገ። እንዲነሱ ተደረገ። እሳቸው ወደ ዶክተር ገዱ ወደ ፌዴራል የውጭ ጉዳይ ሚኒስቴር ሲመጡ የክልል ፕሬዚዳንት ያስፈልጋል። በድርጅት ደረጃ ያለው ሰው ዶክተር አምባቸው ነው። ስለዚህ ዶክተር አምባቸው ነው እንግዲህ ፕሬዚዳንት ሆኖ መመረጥ የሚችለው። ደመቀ መኮንን እዛ ሄዶ ፕሬዚዳንት አይሆንም። ስለዚህ በድርጅታዊ ጉባኤውም ምክትል ሆነው እያገለገሉ ያሉት ዶክተር አምባቸው ስለሆነ የግድ የክልል ፕሬዚዳንት መሆናቸው አይቀርም ዶክተር አምባቸው። ስለዚህ March ውስጥ መሰለኝ፣ I think መጋቢት ውስጥ ነው፣ ያ መጋቢት ውስጥ ነው ዶክተር ገዱ ከአማራ ክልል ፕሬዚዳንትነት የተነሱ። ወዲያውኑ ዶክተር አምባቸው ተሾሙ። ዶክተር አምባቸው 4 ወር ብቻ ነው አማራ ክልልን የመሩ። 4 ወር ብቻ። ምን ሆነ በዛን ጊዜ 4 ወር ችን እንግዲህ አዴፓ ምክትል ሊቀመንበር ሆኖ የክልል ፕሬዝዳንት ሆኖ ለ4 ወር ብቻ። ለምን 4 ወር ሆነ? እሱ ነው እንግዲህ ወደ ግድያው የሚወስደን። ከዛ ምንድን ነው አብይ ያደረገው? ዶክተር አምባቸው ወደዛ ወደ ክልል ሲሄድ የአማራ ክልል አመራሮችን አብይ ከፋፍለው አንዱን ወደ ራሱ በማስጠጋት ሌላውን ከእንትኑ ከሰርክሉ አውጥቶ ጠላት ማድረግ ተጀመረ። የአማራ ክልልን አመራሮችን ከፋፍለው ማጋጨት ጀመረ አብይ። እንግዲህ የአማራ ክልል አመራሮች ስል አንዱ ጀነራል አሳምነው ጽጌ ናቸው። ሌላው ዶክተር አምባቸው ናቸው። እኚህ ሁለት የአማራ ክልል አመራሮችን አንዱ ወደ ራሱ አስጠግቶ በሴራ፣ ሌላውን ደግሞ ተነስቶ አማራ ክልል ላይ ገዝፎ ለእኔ አይታዘዝም ብሎ ሌላውን ጠላት በማድረግ አብይ ሁለቱን አጋጨ። ይሄንን የመጨረሻ ግምገማ ይህንን ከየት ነው የሰማህ ልትለኝ ትችላለህ። ወደ የሆነ በግንቦት ይሁን ሰኔ ሳይደርስ እልቂቱ ሳይመጣ በፊት ግንቦት ውስጥ ይመስለኛል ቤተ መንግስት ግምገማ ተካሂዶ ነበር። እኔ ያለኝ መረጃ ከድርጅት ጽሕፈት ቤት ያገኘው መረጃ አብይ ዶክተር አምባቸውንም ጠርቶ ጀነራል አሳምነው ጽጌንም ጠርቶ እነ ደመቀ መኮንን ያሉበት፣ እነ ገዱ አልነበሩም። ባይዘው እዛ አካባቢ እሳቸው ወደ ፌዴራል መንግስት ስለሆኑ መሰለኝ እዛ አካባቢ ምንድን ነው የሆነው? ችግራችሁ ምንድን ነው ተብሎ ቤተ መንግስት 4 ኪሎ ችግሩን አቅርብ ተባለ። ዶክተር አምባቸው አብይ ነው እንግዲህ ሰብሳቢው። ምንድን ነው ችግራችሁ ብለው ዳኛ ሆኖ ሰብስበው ዶክተር አምባቸው ሪፖርት እንዲያቀርቡ ተጠየቀ። ከዛ ዶክተር አምባቸው ያቀረቡት እኔ የክልል ካቢኔ ስብሰባ ስጠራ ጀነራል አሳምነው ጽጌ ቤተ መንግስት 4 ኪሎ ነኝ ይለኛል። እኔ አንድ ላይ ሆነን ነው ክልሉን መምራት ያለብን። እኔ ነኝ እንግዲህ የክልሉ ፕሬዝዳንት፣ አብረን መስራት አለብን። ወንድሜ ጀነራል አሳምነው ጽጌ ሁልጊዜ እኔ ካቢኔ ስብሰባ አለ ና ስለው እኔ ቤተ መንግስት ነኝ 4 ኪሎ ነኝ ይላል። ምንድን ነው ችግሩ? ይህንን አንድ ላይ እንድንሰራ ፈልጌ ነው ብሎ ዶክተር አምባቸው አቀረበ። መፍትሄው ይሰጥ ብሎ፣ ሰው አለ ብሎ፣ ሰላም ይመጣል ብሎ፣ ወንድም ነን ብሎ። ከዛ አብይ ይሄንን ሰምተው ምንም መፍትሄ ሳይሰጥ አቅጣጫ ሳይሰጥ፣ ሲጀመር ማን ነው የሾመው አብይን አማራ ክልል ላይ? በምን አቅሙ ነው አንዱን ወደ ራሱ አምጥቶ ሌላውን ባይተዋር አድርጎ እዛው አንዱ ቤተ መንግስት ነኝ ስል እኔ ጋር አልነበረም አይልም ወይ ደግሞ እኔ ጋር ነበረው እንደዚህ ነው ስህተት ነው ብሎ ማስታረቅ ነበር። ግን አብይ ጋር ያ ነገር አልተከሰተ አልሆነም። ያ ግምገማ ተብሎ የተጠራው እንዲጋጩ ተደርጎ ምንም መፍትሄ ሳይሰጡ ሂዱ ግቡ በቃ ተባለ። ለጀነራል አሳምነው ጽጌ እንኳን ጊዜ ያልተሰጠው እንዲናገር ዶክተር አምባቸውን ብቻ ተናገር ተባለ። እንትኑን ዘጋ አብይ። ጀነራል አሳምነውም ሀሳቡን ቢገልጽ ምናልባት አይታወቅም፣ ሁለቱ ሊናበቡ ይችላሉ። ለጀነራል አሳምነው እንትን አልተሰጠም፣ እድል አልተሰጠውም ቤተ መንግስት።
እዛች ጋር እንዲካሰሱ ተደረገ። በሉ እንግዲህ ቻው ተባለ። ምንድን ነው የሚከሰተው ከዛ በኋላ? የታወቀ ነገር እኮ ነው። እነዚህ ቤተ መንግስት ጠርቶ አባልቶ አጣልቶ፣ እነሱ ቤተ መንግስት የመጡት እኮ መንግስት አለ ብሎ ነው። ችግሩን እንደው ያውቃል አብይና ይፈታል ብሎ ነው። ዋናው ካንሰር እሱ መሆኑን አላወቁም። ሁለቱም አላወቁም። እዛች ጋር አጣላ። ከዛ በኋላ በቀጣይ በተወሰነ ወርም አልሞላም ግድያው ተካሄደ። ግድያው ተካሄደ። ያ ግድያ ከላይ የአብይ ባለቤት ሆኖ የመራ ግድያ በመሆኑ ነው። እኔ የድርጅት መረጃ ነው ያለኝ፣ የድርጅት መረጃ ነው። ከዛ የምትረዳው ነገር አለ። ጉዳዩ ራሱ ራሱን በራሱ ይናገራል። ባለቤቱ ማን እንደሆነ በራሱ ይናገራል። ይሄ ነገር ተከሰተ። ዓላማውን በኋላ አመጣበታለሁ። ድርጊቱን ብቻ ነው አሁን። ከዛ ቀጥሎ ደግሞ ይሄ ግድያ ሲፈጸም ሁላችንም የምናስታውስ ነው። አብይ በአማራ ክልል በአማራ ቲቪ ነው መግለጫ የሰጠው። በኢቲቪ አይደለም፣ በፋና አይደለም፣ በዋልታ አይደለም፣ በአማራ ቴሌቪዥን ነው መግለጫ የሰጠው አብይ ሬንጀር ለብሶ። ይሄ እንትኗ ትታያለች። ይሄ ማይኳ በዛን ጊዜ ወደኋላ መለስ ብለን እንትን እንበል እናስታውስ። አብይ መግለጫውን የሰማነው በዛን ጊዜ ከአማራ ክልል ነው መግለጫውን የሰጠ የሚል ሰማን። እንግዲህ እርግጠኛ አይደለሁም። ከአንደኛ 4 ኪሎ ቢሆን በኢቲቪ ነው ለኢትዮጵያ ሕዝብ መግለጫውን የሚሰጠው። ከዛ መግለጫው የተሰጠው ከባህር ዳር ራሱ ነው። መግለጫውን የሰጠው በአማራ ቲቪ ብቻ ነው። ከዛ በኋላ ነው ኢቲቪ፣ ፋና ምናምን ምናምን ሌሎቹ ከአማራ ቲቪ ወስዶ ነው የዘገቡት። ምንድን ነው የተባለው? እነ ጀነራል ሰዓረ መኮንን ኦፕሬሽንም ሲመሩ ነበር። እነ ዶክተር አምባቸው፣ እነ እዘዝ ዋሴ፣ እነ ምግባሩ ከበደ እነሱ ከተመቱ በኋላ አሳምነው እንዲያዝ፣ በህይወት እንዲያዝ፣ ነገርየውን ለመረዳት፣ ሴራውን ለማወቅ እንዳትገሉ ተብሎ ጀነራል ሰዓሬ ነበር ኦፕሬሽኑን ሲመራ የነበረው። ይሄንን ምናልባት ብዙ ሰዎች ሰምቶ ይሆናል። ይሄንን እናውቃለን እኛ። በቅጽበት ጀነራል አሳምነው ጽጌን በህይወት እንዲያዝ ኦፕሬሽኑን ሲመራ የነበረው ጀነራል ሰዓሬም ተገደለ። ከሱ ጋር የነበረው ሜጀር ጀነራል ገዛኢ አበራም ተገደለ። Then ኦፕሬሽኑን በቀጥታ የመራ አብይ አህመድ ነው።
አብይ አህመድ ደግሞ በህይወት እንዳይያዝ አለ። ጀነራል አሳምነው ጽጌ በህይወት እንዳይያዝ ትእዛዝ ሰጠ። Republican Guard ኦች ናቸው ጀነራል አሳምነው ጽጌ ባጃጅ ውስጥ ከያዙ በኋላ ይዞ እስር ቤት መውሰድ እየቻሉ እዛው ጨርሱ ተባለ። እዛው ጨርሱ ተባለ። ጨረሱ። አብይ በአማራ ቲቪ መግለጫ ሰጠ።
በጣም ጥሩ ምልኬሳ፣ ብዙ የተወሳሰቡ ነገሮች ይሄን ግድያ ከበውት እንዳሉ የሚታወቅ ነገር ነው። በዚያን ጊዜ የወጣውን የተለቀቀውን ወሬ ሁላችንም የምናስታውስ ነው። በተለይ የግድያው ቀን ሁሉም ነገር በጀነራል አሳምነው ላይ ነበረ። ያው እሱ የልዩ ኃይል አዛዥ እና የጸጥታ ቢሮ ኃላፊ ስለነበረ ፕሬዚደንት ጽህፈት ቤት ቢሮ ገብቶ ይሄንን ግድያ የፈጸመውም በሱ የሚመሩ ወታደሮች ነው ስለተባለ ማለት ነው። ከዛ በኋላ አሁን አንተ እንደገለጽከው የክልል ጸጥታ መዋቅር በተረበሸበት ሰዓት ያው በህገ መንግስቱ ስርዓትም እንደሚጠበቀውም በሞራልም የፌዴራሉ ኃይል ነው ማገዝ ያለበት። በዚህ ጊዜ ጀነራል ሰዓረ overtake ቢያደርግ ምንም የሚያስገርም ነገር አይደለም። ጀነራል ሰዓረ ግን በድንገት እሱም ተገደለ። አሁን እሱ ከተገደለ በኋላ አንተ አሁን እንዳልከው ጀነራል አሳምነው፣ ብርጋዴር ጀነራል አሳምነው ደግሞ በህይወቱ እንዳይያዝ የሚል ትዕዛዝ አብይ አስተላልፏል ነው። መጀመሪያ ይሄንን ነገር የተናገረው በነገራችን ላይ ጌታቸው ረዳ ይሄንን ነገር አውቃለሁ፣ መረጃ አለኝ ብሎ ጌታቸው ረዳ ተናግሮ ነበር። ከዛ በኋላ ብዙ ሚዲያዎች በዚህ ጉዳይ ላይ አውርተዋል። አብይ ራሱ በፊት ሲያቀርበው የነበረውን፣ በፊት እንደ ጓደኛ ሲያቀርብ የነበረውን፣ በአደባባይም ደግሞ ሲናገር ስታስታውስ ውጪ ሲመጣ አሳምነውን ገደልክ ተባልኩኝ አላግባብ፣ እኔ አሳምነው በችግር ጊዜ የረዳሁትና የምንከባከበው ሰው እንጂ ምገለው ሰው አይደለውም ብሎ ራሱን ተከላክሏል በአደባባይ። በነገራችን ላይ አብይ ራሱን ተከላክሏል፣ አሳምነውን አልገደልኩም ብሎ ማለት ነው። ለምን እንደተከላከለ የሚታወቅ ነገር ነው፣ ገዳዩ እሱ ስለሆነ። አሁን ይሄ መረጃ በፊት ተሰምቷል። አንተ እስኪ ይሄንን የሰማነውን መረጃ አንተ እንዴት እንደምታውቀው ብቻ ንገረንና ሌላ ጥያቄ ጠይቀሃለሁ። ማለት እነጌታቸው የተናገሩትን ነገር አንተ ደግሞ እንዴት እንደምታውቀው ትንሽ ነገር ንገረንና ከዛ ሌላ ጥያቄ ጠይቀሃለሁ። ምልኬሳ።
ይሄንን አብዛኛው እንዲህ አይነት ነገር የምትሰማው ከድርጅት ጽህፈት ቤት ነው። ድርጅት ጽህፈት ቤት በዛን ጊዜ አዳነች ነበረች። አዳነች እንዳውም የካቢኔ አባላት ቶሎ ቤታችሁ እንዳትቀመጡ ኑ ተባለ፣ ኑ ተባለ፣ ልትገደሉ ሁሉ ትችላላችሁ በሚል። እና አስታውሳለሁ እኔ ድርጅት ጽህፈት ቤት ነው የሄድኩት እና እዛ ቆየን፣ ሌሊቱን ሁሉ እዛ ቆየን። እዛ የሰማነው የተለያዩ ነገሮች አሉ፣ የተለያዩ ነገሮች አሉ። በኋላ እመጣበታለሁ። መጥቶ brief የሚያደርጉ ሰዎች የመከላከያ ሰዎች ነበሩ። በዛን ጊዜ የመከላከያ ሰዎች የሚያወሩት ሰውየው ብሎ ሰውየው ይላሉ። ሰውየው በህይወት እንዳይያዝ ትዕዛዝ ስለተላለፈ ሞቷል ተባለ። ይሄ መረጃ ከመከላከያ ነው የመጣ።
ሜጀር ጀነራል አሳምነው ጽጌ በህይወት እንዳይያዝ በትዕዛዝ ነው የተገደለው የሚባለው ከመከላከያ መጥቶ ለእኛ ተነግሯል። በንጋቱ ደግሞ የሚሰጠን ፕሮፓጋንዳ አለ። በጣም በጣም አደገኛ ፕሮፓጋንዳ በንጋቱ ደግሞ የተሰጠን ባዳነች ከባድ ለማመን ሁሉ የሚያቅት ፕሮፓጋንዳ እንድንሰራ እንድናሰራ ተሰጠ።
ያው ሰው በደንብ እንዲረዳው አዳነች የምትለው አዳነች አቤቤ አሁን የአዲስ አበባ ከተማ ከንቲባ የሆነችው ማለት ነው።
አዎ።
በፊት የድርጅት ጽህፈት ቤት ነበረች። እዛን ጊዜ የድርጅት ጽህፈት ቤት ኃላፊ ነበረች የኦዲፒ። ቀጥል።
እና በንጋቱ ይሄ ሁሉ እልቂት አማራ ክልል ላይ ተደርጎ መከላከያን አመራር ያሳጣ እልቂት ምንድን ነው የተባለው? ደስታ ነው በድርጅት ጽህፈት ቤት ውስጥ የፈጠረው። በእውነት ደስታ ምንድን ነው ያለች? ወሎዎች ጎንደርን ገደሉ አለች። እና ጎጃሞች ደግሞ ተጠቃሚ ለመሆን ነው የሚል ፕሮፓጋንዳ፣ በዚህ ፕሮፓጋንዳ ይሰራ ተባለ። አንድ አንድ በል ወሎዎች ጎንደሮችን ገደሉ፣ ተጠቃሚ የሚሆነው ወሎ ሳይሆን ጎጃም ነው አለች። ሁለት፣ አማራ እርስ በርስ ተፋጀ ብላችሁ ሚዲያ ላይ ዘመቻ እንትን communication ይሰራ ተባለ። እኔ ይሄን እዚህ ውስጥ አልገባም አልኩ። እኔ አልጻፍኩም። እንደዚህ አይነት ነገር አይጻፍም። መንግስት አመራር ሆኜም እንደዚህ በዛች ሰዓት ህዝብ ምጥ ውስጥ ባለበት ሰዓት፣ ሀዘን፣ ኢትዮጵያ ህዝብ ሀዘን ውስጥ በገባበት ሰዓት ድርጅት ጽህፈት ቤት ዘፈን ነው የምትሰማው። እነ ሰዓረ መኮንንና ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራ ግድያቸው ደስታን ነው የፈጠረው። ህወሓት ናቸው ምናምን በሚል ድርጅት ጽህፈት ቤት ይሄ ከዛም በድርጅት ጽህፈት ቤት ውስጥ የ social media ሰራዊት ሆኖ እየሰሩ ያሉት በብዙ ሺህ የሚቆጠሩ አሉ። በዛን ጊዜ እነሱ ሲጽፉ የነበረውን ወደኋላ መለስ ብሎ ማየት ነው። መለስ ብሎ ማየት ነው። በነገራችን ላይ በኦዲፒ ጽህፈት ቤት ውስጥ የ fake social media account ኦች አንድ ሰው ቢያንስ 10 account እንዲከፍት ትዕዛዝ አለ። የ social media army ን ሲቀጥሩ አንድ ሰው 10 fake account አለው። አንዱን በዛን ጊዜ የጎጃም ስም የሚመስል ስም እንዲይዘው፣ ሌላው ጀግናው የቋራ ልጅ የሚል ስም እንዲይዘው፣ እንደዚህ አይነት ማለት ነው። የጎንደር ስም፣ የወሎ ስም፣ በእነኚህ አካባቢዎች የሚታወቁ ሰዎች ስም፣ ወንዞች ስም፣ ታሪክ ስም፣ አካባቢውን ስም፣ የወረዳ ስም የያዙ የ fake account ኦች ተከፈቱ። እነኚህ fake account ኦች የሚጽፉት አንዱን አማራ ክልል ውስጥ አንዱን ዞን ሰድቦ ሌላውን ዞን ከፍ አድርጎ ይጽፋሉ። ሌላው ደግሞ ዝቅ የተደረገውን ዞን ይዞ ይጽፋል። እርስ በርስ እዛው ይጋጫሉ።
ይሄንን ደግሞ ሌላ ማህበረሰብ እንደዚህ ሌላ social media account ኦች ስር ሂዶም comment ያደርጋሉ። Comment ሲያደርጉ ወሎዎች ጨረሱን እንጨርሳቸው ይላል። ይሄ የኦዲፒ ጽህፈት ቤት ውስጥ የሚሰሩ የ social media ሰራዊት አለ። ይሄንን እኔ ስለማቅ ነው የማወራው።
ጥሩ ምልኬሳ፣ አሁን ማለት በጣም የሚያሳዝን ታሪክ ነው የምንሰማው። በአንድ በኩል ከፍተኛ የሆነ የክልል አመራር የሶስት ሰው ህይወት ተቀጠፈ፣ በሌላ በኩል ደግሞ የሀገሪቷ መከላከያ ሰራዊት አዛዥ ኤታማዦር ሹም ተገደለ። ይሄ እንግዲህ በኦዲፒ ጽህፈት ቤት በበጎ አይን የታየና የደስታ ምንጭ ነው ነው ያልከው። እንግዲህ የአብይ ነጸብራቅ መሆኑ ነው። እንግዲህ ዋናው ነገር የአማራ ክልል አመራሮች ሲገደሉ አመራር ሲሰጥ የነበረው ጀነራል ሰዓረ ስለተገደለ የእዝ ሰንሰለቱን አብይ ጨብጦ ነበር። የሰራዊቱን የእዝ ሰንሰለት አብይ ጨብጦ የእዝ ሰንሰለቱን ከጨበጠ በኋላ አሳምነውም በህይወት እንዳይያዝ አዟል የሚለው ገዢ ይመስለኛል። ይሄ በተደጋጋሚም ስለተሰማ የሚታወቅም ስለሆነ ማለት ነው። እስኪ እንግዲህ ይሄ ሁሉ ከተደረገ በኋላ ቅድም በጀነራል በዶክተር አምባቸው እና በአብይ መካከል ያለውን ግንኙነት እንዴት የሻከረ እንደሆነ እና ለምን ዓላማ እንደሻከረ አይተናል። አሁን እንግዲህ ግድያው ተፈጽመዋል። ግድያው ከተፈጸመ በኋላ ጀነራል ደግሞ ተገድለዋል። ይሄ ሁሉ ሲደረግ ከማዕከል ደግሞ መደሰት ብቻ ሳይሆን ይሄንን ፕሮፓጋንዳ በአማራ ክልል እንደገና በሳይበር በህይወት የተረፈው በሳይበር እንዲባላ፣ በአካባቢ እንዲባላ fake account ኦች ተከፍተው በአስቸኳይ ወደ ዘመቻ ተገብተዋል ነው የምትል።
አዎ፣ ይሄ እኮ እነ አዳነች በዛን ጊዜ የሚያወሩት አሳምነውም አምባቸውም ለስርዓታችን ሁለቱም አደጋ አደጋ ናቸው ብሎ ነው የሚያወሩት። ሁለቱም ይሄንን አውርቷል፣ ያወራሉ። የታወቀ ነገር ነው ይሄ። እና ከዚህ የምትረዳው ሁለቱም የስርዓቱ አደጋ፣ ስርዓት ማለት እንግዲህ የአብይ ስልጣን ዋነኞቹ ሁለቱም አደጋ አደጋ ናቸው ተባለ። ይህንን ሰምተናል።
ማናማ?
ዶክተር አምባቸውና ጀነራል አሳምነው ጽጌ ሁለቱም የስርዓቱ አደጋ ናቸው ተብሏል።
አብይ የሚመራው ስርዓት አደጋዎች ናቸው።
አዎ፣ ይህንን ደግሞ አዳነች ብላለች። እነ ሽመልስም ያወራሉ። ይሄን አይ አንድ ናቸው ሁለቱም ምናምን ይላሉ።
እሺ፣ አሁን ወደ ዓላማዎቹ እንሂድ። እንግዲህ የተፈጸሙትን ነገሮች በመጠኑ ስላየን እስኪ ዓላማውን እንፈትሽ። ቅድም የቡራዩን ጭፍጨፋ ምን እንደሆነ ከገለጽን በኋላ ዓላማዎችን ትንሽ መፈተሽ ስለሞከርን እስኪ ይሄንን በአጭሩ ዓላማውን እንመልከት ከሙዚቃ ሽግግር በኋላ። አድማጮቻችንና ተመልካቾቻችን ተመልሰናል። እየተከታተላችሁን ስለሆነ በጣም እናመሰግናለን። የአማራ ክልል የአመራሮች ግድያ እና የጀነራል ሰዓረ እና የጀነራል ገዛኢን ግድያ በተመለከተ ነው እየተነጋገርን ያለ ነው። እስኪ ዓላማዎቹን ጠቅለል ብለን ለማየት እንዲመቸን ሚልኬሳ፣ ጀነራል ሰዓረም በዛው ቀን ነው የተገደለው። ቅድም የቡራዩን ጭፍጨፋ ስንናገር በሱ መሪነት የተሰራን ምርመራ እና classified የሆነ የደህንነት መረጃ ከኦሮሚያ ጸጥታ ጽሕፈት ቤት ጋር ሆኖ አንተን የደረሰ ለአንተ የተጋራ መረጃ ነግረህን ነበረ። ከዛም በተጨማሪ ጀነራል ሰዓረ የረጅም ጊዜ የውትድርና ልምድ እንዳለው እና የአመራር ብቃትም እንዳለው የሚታወቅ ነው። በአገር ደረጃ የሚያስብ፣ የአገር ደህንነት የሚያስጨንቀውና ለግሉ ጉዳይ ብዙም ደንታ የማይሰጥ አሰራር እንደሚሰራ ነው ምንሰማው። አሁን ይሄ ሁሉ ነገር ሲደረግ እሱ እንግዲህ የሆነ ነገር ያደርጋል ተብሎ ይጠበቅ ነበር። ነገር ግን እሱም ህይወቱ በዚህ መሀል ተቀጥፏል። ጠባቂው ነው የተኮሰበት የሚባል መረጃ ነው የወጣው። ያ እስካሁን እንደ ማንኛውም ሰው የእሱም ፍትህ አላገኘም። የእሱም ግድያ የአማራ ክልልም ፍትህ አላገኘም፣ ይሄኛውም ፍትህ አላገኘም። ምክንያቱ ብዙም የሚያጨቃጭቅ አይመስለኝም። ገዳዩ ፍትሁን ጨብጦ ስላለ ነው። ምንም ሌላ ነገር የለው። እስኪ የኦሮሚያውን መረጃ እኔ በጣም impress ስለሚያደርገኝ፣ ያ እሱ ያመጣው መረጃ በጣም impress ስለሚያደርገኝ፣ የጀነራል ሰዓረን ማንነትም የእሱን አመራርን ማንነት የሆነ ያክል ይገልጻል ብዬ ስለማስብ፣ ጀነራል ሰዓረ ግን አንተ ስታቅ እንደዚሁ ጀነራሎችን መጥተው አንዳንድ ጊዜ brief ያደርጉናል ስላል አንዳንድ መረጃዎች አግኝተህ ከሆነ፣ ጀነራል ሰዓረ ግን አንደኛ ምን አይነት ወታደራዊ አመራር ነው የሚሰጠው አንተ ካለህ መረጃ? ሁለተኛ ከአብይ ጋር የነበረው ግንኙነት እሱ ራሱ ምን አይነት ነው በዚህ ደረጃ? ይህንን እንድጠይቅ ያደረገኝ ምንድን ነው፣ በፌዴራል መንግስት የደህንነት መስሪያ ቤት የተሰራን ወንጀል በጀነራል ሰዓረ የሚመራ ወታደራዊ intelligence ወይ ደግሞ የስለላ መረጃ ያንን የሚቃረን ሆኖ ነው እኔ ያገኘሁት። በአንድ መንግስት በአንድ እዝ ስር ሆኖ ያንን የማይቀበል ነው ማለት ነው። ይሄንን መጥቶ ደግሞ በቅንነት ለእናንተ አስተዳደርም አጋርቶ ሰላም የሚያወርድበትን መንገድ መፈለጉ ይመስለኛል። እኔ አካሄዱ የበለጠ እልቂት እንዳይመጣ ሰውም እንዲረጋጋ የሚያደርግ ይመስለኛል። መረጃውን ማለት classified የሆነ መረጃ ስለሆነ እንዲጠበቅ ቢፈልግም ሰላም እንዲወርድ የሚፈልግ ሰው ይመስለኛል እኔ ሳስበው፣ አንተ መረጃው እንዴት እንደመጣ ቅድም ስለገለጽክልን ማለት ነው። ይሄንን ነገር ከግራና ቀኝ አስቀምጠው ስታይ ማለት የአብይ አህመድ የሚመራው የደህንነት መስሪያ ቤትና ጀነራል ሰዓረ የሚመራው ወታደራዊ የስለላ መስሪያ ቤት ወይ ደግሞ ወታደራዊ መረጃ ተቃርኖ ከሰዓረ ማንነትና ስብዕና ጋር የሚያያዝ ይመስለኛል። ምክንያቱም አሁን ቢሆን እንደዚህ አይነት ኃላፊነት የተሞላው መረጃ ይገኛል ብዬ ስለማስብ እዛ ላይ የምትነግረን ነገር አለ ሚልኬሳ?
አንተ እንዳልከው ጀነራል ሰዓረ መኮንን በጣም ዲሲፕሊን የነበረው ሰው ነው እና መከላከያን ይመራል። Chief of staff ነው ዋናው። ማለት ዝም ብሎ symbol ሆኖ አብይን ማገልገል አይችልም። ስብዕና ስላለው፣ ሙያ ስላለው everything የ office ጀነራል አይደለም እሱ። እሱ ወታደር መርቶ everything ስላለው ዝም ተብሎ እዛ ተቀመጥና እኔ ልስራ የምትልበት ሰው አይደለም። ከአብይ ጋር የሚሄድ ሰው አይደለም። ስለዚህ ሰዓሬ፣ ጀነራል ሰዓሬ አገር አለኝ ብሎ ነው እንግዲህ በዛን ሰዓት አገር አለኝ፣ የሚመራው አገር አለ ብሎ ነው በህይወት እንዲያዝ ኦፕሬሽን እየመራ ነበር። እንግዲህ መረጃውን እዚች ጋ ነው እንግዲህ ይሄ ግጭቱ የሚመጣ። ጀነራል ሰዓሬ በህይወት እንዲያዝ ነው የሚፈልገው ጀነራል አሳምነው።
አብይ ደግሞ ለምን የሚወጣ መረጃ አለ። ሰውን በህይወቱ ከያዝክ ከዛ በኋላ የሚሰማ ነገር አለ፣ የሚሰማ ጉድ ይኖራል። መረጃውን ማጥፋት እኮ ነው። ሰውን ስትገል መረጃው አብሮ እንዲሞት ነው የምታደርገው። ወንጀለኛ ስትሆን በህይወት እንዳትይዙ ትላለህ። ይሄ የታወቀ ነው። ጀነራል ሰዓረ የተገደለው የአብይ ንግስናን የሚቀበል ሰው አይደለም። ይህ ሁሉ ሂደት by the way ይህ ሁሉ shock እየተፈጠረ ያለው የአብይ ብልጽግና ሊመሰረት 4 ወር ነው የሚቀረው። By the way ይህ ሁሉ እልቂት የሚመጣው አብይ ብልጽግናን ለመመስረት 4 ወር ነው የሚቀረው። ስለዚህ ጀነራል ሰዓረ እያለ ግድያም መቀጠል አይችልም። ሞት መቀጠል አይችልም። መፈናቀል መቀጠል አይችልም። መጨፍጨፍ መቀጠል አይችልም። እሱ መከላከያ የሚመራ ከሆነ ይጠይቃል። ቅድም እንደተባባልነው ቡራዩ ላይ የተከሰተው ነገር ሌላ ቦታም ስለሚከሰት ጀነራል ሰዓረ መኮንን እያለ ጭፍጨፋው ሊቀጥል አይችልም። መከላከያ ለሰው ልጅ መከታ ነው የሚሆነው እንጂ ገዳይ አይሆንም። ሌላ ሚዲያ ላይ ባለፈው ተናግሬያለሁ። ኮማንድ ፖስት ወለጋ ላይ እና ጉጂ ላይ ኮማንድ ፖስት ሲቋቋም ሰዓረ መኮንን ነው የተቃወመ። እንዴት ነው ነገሩ? እነ ብርሃኑ ጁላ እንዴት ነው እናንተ ከኦሮሚያ መታችሁ በዚህ ሰዓት ኮማንድ ፖስት ኦሮሚያ ላይ ልናቋቁም ብሎ አስብ። በዛ ሰዓት አይሆንም ብሎ proposal ኡን reject ያደረገው፣ ነገር ግን majority ው የአብይ ተላላኪዎች ስለሆኑ proposal ኡ ጸደቀ። ኦሮሚያ ላይ ኮማንድ ፖስት አይቋቋምም ብሎ መጀመሪያ ተቃውሞውን ያሰማ ጀነራል ሰዓረ ነው። ለምን? ጀነራል ሰዓረ የዲሲፕሊን ሰው ነው። መከላከያ የህዝብን ደህንነት ይጠብቃል እንጂ የህዝብ ገዳይ መሆን አይችልም። አናደርግም፣ አንሄድም፣ በጠመንጃ ኦሮሚያ ውስጥ አናስተዳድርም ብሎ እምቢ አለ። ምን ለማለት ነው? ጀነራል ሰዓረ እያለ ኦሮሚያ ውስጥ ግድያ አይካሄድም። አማራ ክልል ውስጥ ግድያ አይካሄድም። ትግራይ ውስጥ ትግራይን አትወርም፣ እልቂት አታደርግም፣ አትፈጥርም። ሌላ ክልልም እንደዚሁ ግድያዎች ይከብዳል፣ መፈናቀሎች ይከብዳሉ። ጀነራል ሰዓረ chief of staff ሆኖ ከቀጠለ። ስለዚህ አሁን የሰኔ 15ቱ ግድያ እንደ ፕሮጀክት ነው ማየት ያለብን። እንደ ፕሮጀክት። ፕሮጀክቱ ምንድን ነው? የአብይ ንግስና የሚመጣው እንደ ጀነራል ሰዓረ አይነት እና ዶክተር አምባቸው መኮንን አይነት እና ምግባሩ መኮንን አይነት ካልተገደሉ አብይ ንግስናውን አያገኝም፣ አይነግስም፣ ብልጽግና አይፈጠርም። ይህ ይታወቃል። በነገራችን ላይ ምግቤ እኔ የተዋወቅኩት አዋሳ ጉባኤ ላይ ነው። ምግባሩ መኮንን በጣም በጣም የሚገርም የሚገርም ልጅ ነው። የኢህአዴግ document ያቀረበው አዋሳ ላይ እሱ ነው፣ አስታውሳለሁ። ምግቤ እሱ ተመቶ፣ ባህር ዳር ላይ ተመቶ አዲስ አበባ ጥቁር አንበሳ ነበር። ጥቁር አንበሳ ታክሞ ድኗል ተብሎ እኛ ሰማነው። ምግቤ እኮ ዳኔ ተብሎ ዜና ሁሉ መጥቶ በድንገት ሞተ። ምግቤ በድንገት ነው የሞተው አዲስ አበባ ጥይት ተመቶ፣ በጥይት ተመቶ አማራ ክልል ከዛ አዲስ አበባ መጥቶ ከዳኔ በኋላ ነው የገደሉት ምግባሩ መኮንን። ማን ጠየቀ ይህንን? እኛ የምናውቀው ምግባሩ መረጃ ይዞ ነው የተገደለው። እነ ምግባሩ፣ በነገራችን ላይ ምግባሩ ብቻ ሳይሆን የአማራ ክልል አመራሮቹን፣ እንደው አማራ ክልል ሳይ ኢትዮጵያ ያጣች ምን እነኚህ አይነት ሰው ልጆችን፣ አንድ ተስፋዬ ጌታቸው የሚባል በጣም የሚገርም ጭንቅላት ያለው የብአዴን ጽሕፈት ቤት ኃላፊ የነበረው ኢንጂነር ስመኘው በቀለ በተገደለበት ቀን እሱም ተገሏል። ኢንጂነር ስመኘው በተገደለበት ቀን ተስፋዬ ጌታቸው በጣም እኛ በዛን ጊዜ ስንሰማ የነበረው ተስፋዬ የሚባል የሚገርም ሰው ለአማራ ክልል ለኢትዮጵያ እንደ እንትን ያዘጋጀ፣ ከዚህ በኋላ ግጭት አይኖርም፣ ከዚህ በኋላ ወደ ዲሞክራሲ ነው የምንሸጋገረው ብሎ አማራ ክልል አቅርቦ ይህ በጣም ሲወራ የነበረው እሱ ኢንጂነር ስመኘው በሞተበት ቀን የተባለው በመርዝ ነው የገደሉት። ከዛ I think በመርዝ እንትን አደረጉ። ወደ አሜሪካ መጥተው አሜሪካ ነው የሞተው። ምን አይነት ጭንቅላት እንዳለው ተስፋዬ እሱን ለማስታወስ ነው እንትኑ። ከዛ እነ ምግባሩ ከበደ፣ እነ እዘዝ ዋሴ፣ እነ ዶክተር አምባቸው እነኚህን ሲጨርስ ኢትዮጵያ የምታጣውን አስብ። አማራ ክልል በቃ ከዛ ቀን ጀምሮ አማራ ላይ ጦርነት ታወጀ። አማራ እንደ ህዝብ፣ እንደ ክልል፣ እኛም እንደ አገር አመራር ያጣንበት ቀን ብዬ ነው የሚቆጥረው። ለምን? እነኚህ ሰዎችን ስለሚያውቅ ነው። እነኚህ እነ ዶክተር አምባቸውን በደንብ አውቋለሁ። አንደኛው ዋናው አላማው በኋላ I think ያንተ ጥያቄን ትቼ ወደዛኛው ሄድኩ መሰለኝ። የነ ሰዓረ መኮንን የተገደለው እሱን ልጨርስና አንደኛ አብይ የማይፈልገው ኦፕሬሽን እያካሄደ ነው ከነ ህይወቱ ያዙ የሚባል ነገር። ሁለተኛውና ዋነኛው ግን ሰዓረ መኮንን የአብይ ስርዓት የሚሸከም ሰው አይደለም። ዝም ብሎም የሚያይ ሰው አይደለም። ምንም አይነት ኢትዮጵያን ለመደበቅ የሚሄድ ምንም ነገር የለም። ሰዓረ መኮንን ለሙያው የቆመ ሰው ነው። ትልቅ አመራር ነው እና እሱ በየዋህነት ነው አብይ ወደ ዲሞክራሲ ኢትዮጵያን ያሸጋግራታል ብሎ ስላመነ ነው ከአብይ ጋር ለመስራት የወሰነው። ሳሞራ ከተነሳ በኋላ እሱ የመጣው ወደ ሽግግር አብይ ያሸጋግረናል በሚል ነው እንጂ እርስ በርስ ያጨፋጭፋል ብሎ ሰዓረ መኮንን እያለ ቡራዩ ላይ አንድ sample ቅድም አወራን አይደል? ይቆማል ማለት ነው። ይሄ አብይ አይችልም። አብይ ችሎ እርስ በርስ ማጋጨት፣ ሰውን መጨፍጨፍ፣ ጦርነት ማካሄድ፣ መውረር፣ መዝረፍ ይከብዳል። ለምን? ጀነራል ሰዓረ መኮንን ዝም ብሎ ተራ ወታደር አይደለም። ሌባ ወታደር አይደለም። ተላላኪ ወታደር አይደለም።
አሽከር መሆን አይችልም።
አይችልም።
ስብዕናው ከፍ ያለ ስለሆነ፣ ወታደራዊ ዲስፕሊን ስላለው፣ በጣም የብዙ ዘመን ልምድ ስላለው፣ አመራሩንም ደግሞ እንደ አገር አይቶ ስለሚመራ የአብይ መጫወቻ መሆን አይችልም ነው። የመጨረሻ ጥያቄ ሰዓረ ላይ አንተ ስታቅ ሚልኬሳ፣ ጠባቂዎችን ማን ነው የሚመድበው? ማን ነው የሚያነሳው ለነ ሰዓረ?
እኔ የኦሮሚያ ልምድን ላካፍል። ካቢኔ ስትሆን ለየት ያለ ጥበቃ ይኖራል። እሱም በፕሬዝዳንት ጽህፈት ቤት ስር የተደራጀ ለካቢኔዎች የሚመደቡ ጥበቃዎች አሉ። ጥበቃዎችን የሚመድበው በፕሬዝዳንቱ ስር ያለ ኮማንደር አለ። ያንን ኮማንደር ነው የምትጠይቀው አንተ። ለምሳሌ እኔ በኦሮሚያ የነበረው ኮማንደር ኦሊ ይባላል። እሱ ነበር ለእኔ የመደበልኝ ሲጠይቅ። እና በፌዴራል ደግሞ ጥበቃዎች ለሚኒስቴሮች ለሁሉም ይመደባል። ዝም ብለህ አንተ የራስን ይዘህ አትሄድም። የራስን የሚባል ነገር የለም። መንግስት ነው የሚመድብልህ። ሚኒስቴር ሆነ እክሌ የሚባል ከዛ ከዘሬ ወይ ደግሞ ከመንደሬ ምናምን የለም። መንግስት ነው ለአንተ የሚመድበው፣ የፌዴራል መንግስት፣ በተለይ የደህንነት አካል ከደህንነትና ጠቅላይ ሚኒስቴር ጽህፈት ቤት ጠመንጃዎችን በተመለከተ ፌዴራል ፖሊስም ሊኖር ይችላል እና ይመደባል። ከመንግስት ነው፣ መንግስት ነው የሚመድበው። በበላይነት ግን ብሔራዊ ደህንነት ነው ሁሉንም የሚቆጣጠረው በፌዴራል ደረጃ።
በአጭሩ ለሰዓረ ጠባቂ የሚመድበው በዛን ጊዜ እነ ደመላሽ ገብረ ሚካኤል ናቸው ማለት ነው።
ግልጽ ነው።
በቃ እቹን ካገኘን ይበቃናል። ዓላማውን በተመለከተ already ስላነሳኸው አንድ ነገር አንስተሃል። ይሄ ሁሉ ግድያ የተደረገው አንዱን አቅርቦ አንዱን በጠላትነት በመፈረጅ እንዲገዳደሉ አድርጎ አንዱን ደግሞ በራሱ ትዕዛዝ ከገደለ በኋላ አንድ ክልሉ የሚተማመንበት አመራር ከአማራ ክልል አንድ አመራር አልቋል። ሰኔ 15 ላይ ማለት ነው። አንዱን ዓላማ አንተ already ያነሳኸው ለብልጽግና ምስረታ መንገድ የሚጠርግ ነው የሚል አብይ ሲያበስር አስታውሳለሁ። በ social media ወጥቶ ሲያበስር ቄሮዎችና ፋኖዎች እንኳን ደስ አላችሁ ብልጽግና ተቋቋመ ሲል አስታውሳለሁ። መንገዱ እንደዚህ በደም የጨቀየ መሆኑን የሁለቱንም ክልል አመራሮችና ህዝቦች እየበላ እንደመጣ ሽርጉድ ደግሞ እየተደረገ ነው። በዚያን ጊዜ ህወሓትን ከኢህአዴግ ለማባረር ትግራይ ላይ ደግሞ ጦርነት፣ ከፍተኛ የሆነ ዘር ፍጅት የሚያመጣ ጦርነት ለማካሄድ እየተዘጋጀ ነው። በዛ ግርግርም ሰዓረ ያው ተገድለዋል። ሌላ ዓላማ ምንድን ነው የሚኖረው? ያንተን ምልከታ መጀመሪያ ልጠይቅ፣ እኔ ምንም ሀሳብ ሳልሰጥ። አንድ ለብልጽግና ምስረታ መንገድ ለማመቻቸት ነው። ምክንያቱም እነኛ አመራሮች ጠንካሮች ስለሆኑ፣ ለምን ብሎ የሚጠይቁ ስለሆኑ፣ ለክልላቸውም በአገር ደረጃም ጥያቄ የሚያነሱ ስለሆኑ አብይ እንደፈለገ ሊፈነጭ አይችልም። የፈለገውን ነገር ብቻውን ጠፍጥፎ መስራት አይችልም። ለዚህ ነው ብለሃል አንዱ። ሌላ ዓላማ ምንድን ነው እነኚህ አመራሮች የተገደሉበት? በአማራ ክልልም በመከላከያም እነ ሰዓረም የተገደሉበት ምክንያት ያንተን እይታ ነው የምጠይቀው።
ትንሽ ስለ የአማራ ክልል አመራሮች ፍጅት ላይ ይሄ እንግዲህ የመጣው በእቅድ ነው። በእቅድ ታቅደው ነው። ለብዙ ጊዜ ምን ብዙ ወራት ቢያንስ ከጉባኤ ጀምሮ ባህር ዳር ላይ በተካሄደው ጉባኤ ጀምሮ ብዙ እንትን የተለፋበት እቅድ ነው። ለአብይ በእቅድ ነው ይህንን ያመጣ። አማራ ክልል እነ ዶክተር አምባቸው ከተገደሉ በኋላ እንዲበተኑ ለማድረግ፣ ህዝቡ እንዲበተን፣ እንዲከፋፈል ለማድረግ፣ አመራሩን ከገደሉ በኋላ ህዝቡ ይበተናል። በተኑት። ማንን ነው የሾሙት? ተመስገን ጥሩነህን ሾሙት። ተመስገን ጥሩነህ ማን ነው? ተመስገን ጥሩነህ ማለት የአብይ ጓደኛ፣ አብሮ በመከላከያ ውስጥ ነበሩ። ከዛ information ላይ ነበሩ። ልክ ሲሾም አብይ ተመስገን ጥሩነህን ኢንሳ ላይ ነው የሾመው። ኢንሳ መረጃ ላይ ስልክ የሚጠልፍ፣ እነ ጀነራል አሳምነው ጽጌ የት እንዳሉ ፈልጎ የሚያሳይ ተመስገን ጥሩነህን ነው የሾመው አብይ አማራ ክልል ላይ። አማራ ክልል ላይ እንዲህ አይነት ሰው ሾሞ አማራ ክልል ሙሉ በሙሉ አንድነቱን እንዲያጣ፣ እንዲበተን፣ በዞን እንዲከፋፈል አድርጎ በቀጥታ መግዛት ጀመረ አብይ። በቀጥታ አማራ ክልል አመራር አልባ እንዲሆን፣ አብይ የሚፈልገውን ብቻ እንዲሰራ ተደረገ። ይሄ እኮ በጣም ምንም ከዛ አብይ በዞን ከፋፍሎ ነው የሚያገኛቸው። በዞን አማራ ክልልን በዞን ከፋፍሎ ነው አብይ የሚገዛ።
ማለት ምንድን ነው? በዞን እንዴት ነው በዞን የሚሆነው? የክልል አስተዳደር እያለ?
እነ ዶክተር አምባቸው ከተገደሉ በኋላ አማራ የክልል አስተዳደር አልነበረው፣ የለው። አብይ ነው በቀጥታ የሚገዛው። ብቸኛ ለምሳሌ አሁን እነ ጥሩነህ፣ ተመስገን ጥሩነህ ሲፈልጉ እሱ አማራ አይደለም ይሉናል እኮ። እኔ እሱ ምን የት እንደሆነ ምን እንደሆነ አላቅም፣ አሁንም አላቅም። ግን የምነግረን የድርጅት ጽሕፈት ቤት የምሰማው ተመስገን ጥሩነህ አማራ አይደለም፣ እሱ የአብይ ነው ይላሉ። የአብይ ነው፣ እሱ የአብይ ሰው ነው ይላሉ። ለዛም ነው አብይ ዶክተር አምባቸውን ከገደለ በኋላ ተመስገንን አስቀመጠ። የትግራይ ጦርነት ሲደርስ ደግሞ ተመስገን የት መጣ? ብሔራዊ ደህንነት ኃላፊ ሆነ። ብሔራዊ ደህንነት ኃላፊ ሆኖ ቁጭ። ደመላሽ ፌዴራል ፖሊስ ሄደ። ተመስገን ጥሩነህ አሁን የት ነው ያለ? ምክትል ጠቅላይ ሚኒስቴር ነው ያለ። Mission accomplished።
ጥሩ መጥተሃል ምልኬሳ። በነገራችን ላይ ደመላሽ ገብረ ሚካኤል ይሄ ሁሉ ግድያ ከተጠናቀቀ በኋላ ነው ከዛ ለቆ ወደ ፌዴራል ፖሊስ የሄደው። ይሄ ሁሉ ግድያ ሲደረግ እሱ ነው እዛ ላይ ነበረው። ትናንት ወዲያ July 1 ላይ ስንናገር ሰኞ ያ መዋቅር እንዴት እንደተሰራና ከአብይ ጋር ከመቼ ጀምሮ እንደሚተዋወቁ ተናግረን ነበር። የአማራ ክልል ግድያ፣ የቡራዩ ጭፍጨፋ፣ ይሄ ሁሉ ነገር ሲካሄድ ደመላሽ ነበር። ይሄን ሁሉ አብረው ካስፈጸሙ በኋላ ነው ደመላሽ ከዛ ወደ ፌዴራል ፖሊስ የሄደው። ያንን ማስታወስ ጥሩ ይመስለኛል። እያጠቃለልን እንድንሄድ እንግዲህ አብይ ይሄንን አድርጎ የአማራ ክልል በፈለገ መንገድ ይሁን በራሱ መርጦ በራሱ አዘጋጅቶ ያስቀመጠውን አመራር ሰብሮታል። ያንን አመራር ከሰበረ በኋላ ራሱ አመራር ያዘ ነው የምትለኝ፣ ከማዕከል የሚመራ። አሁን ኦሮሚያ ላይ ያንን እንደ ጨዋታ ነው የጨረሰው። ኦሮሚያ ላይ ለረጅም ጊዜ ሲዘጋጅበት ስለነበረ፣ challenge ም ስላልነበረበት፣ እንደ አማራ ክልልም ብዙም challenge ስላልነበረበት የኦሮሚያን በቀላሉ ነው የጨረሰው። መጨረስ ያልቻለው አንተ ቅድም ያልከው ኦሮሞን በጠላትነት መፈረጅ ሲጀመር፣ ሽግግሩ ተስፋ እንዳጣ ሲታወቅ ልጆች ቶሎ ብሎ OLA ን የመቀላቀልና OLA ን የማጠናከር አዝማሚያ ነበረ ኦሮሚያ ውስጥ። አማራ ክልል ውስጥ ግን ያ ነገር ዘግይቷል፣ ዘግይቶ ነው የመጣው። እና ለማንኛውም እነ አምባቸው ከተገደሉ በኋላ አብይ በእጅ አዙር የአማራ ክልልን አመራር ተረከበ ማለት ነው፣ ልክ እንደ ሌሎቹ ክልሎች። አንድ ጊዜ አንተ አንድ አገላለጽ ስትጠቀም ሰምቼ ነበረ። ኢትዮጵያ ውስጥ ሁለት ክልሎች ብቻ ናቸው ያሉት። አንዱ አብይ የሚገዛው ክልል ነው፣ ሌላው ትግራይ ነው፣ ሌላ ክልል የለም ስትል ሰምቼ ነበረ። አመራሩን ለመግለጽ ይመስለኛል ይሄን እንደዚህ ያልክ። እና ይሄንን ህዝብን የማፋጀት ፕሮጀክት አሁን አብይ ወንበሩን የሰራው ህዝብን በማጋጨት ነው። የጎንዮሽ ግጭት ሲኖር ማስፋት፣ ስፖንሰር ማድረግ፣ እንዲያድጉ ማድረግ፣ ህዝብ እንዲፋጅ ማድረግ፣ ሳይኖሩ ሲቀር ደግሞ መፍጠር ነው ተብሎ በተለያየ ጊዜ ሰዎች ሲገልጹ፣ እኛም ራሳችን ባለፉት 7 ዓመታት የተፈጸሙትን ነገሮች እየተከታተልን ስንገልጽ ይሄንን ማለታችን ለአድማጮቻችን ግልጽ እንዲሆን ዛሬ ሁለት ምሳሌ ነው ያቀረብነው። ባለፈውም ሁለት ምሳሌ ነው ያቀረብነው። ቅዳሜ ዕለትም ሁለት ምሳሌ ነው የምናቀርበው። እንዴት አብይ ህዝብ ለህዝብ ግጭት ኢትዮጵያ ውስጥ አለ፣ ህዝብ ለህዝብ ነው ግጭት ውስጥ የገባው እንዲባል ምን ያክል ርቀት እንደሚሄድ፣ ምን አይነት ድፍረት እንዳለው ይሄንን ለማስፈጸም የቡራዩ ጭፍጨፋ አንድ ገላጭ፣ የአማራ ክልል ግድያ አንድ ገላጭ። ከቡራዩ ጋር በተለይ ተያይዞ የመጣው ምንም ሳይቆይ እኮ ነው መወጋገዝ የተጀመረው። ያ ጊዜ እኮ ኢትዮጵያ ውስጥ ሰው ብዙ ተስፋ የሰነቀበት፣ የተለያዩ ተወዳዳሪ የሆኑ አመለካከቶች ወደፊት ለፊት መጥተው በሰላም ተነጋግረው ተወዳድረው መንግስትን የሚያቋቁሙበት ዲሞክራሲያዊ ስርዓት ይወለድበታል ብሎ ሰው ተስፋ ያደረገበት ጊዜ ነበረ። አብይ ግን ምንድን ነው ያደረገው? ገና ሰው ሳይነቃ፣ ሰው እያጨበጨበለት እያለ፣ እንኳን መጣህልን እየተባለ ሰልፍ እየወጣለት፣ ሰው ድጋፍ ብሎ ሰልፍ እየወጣለት፣ እሱ ፍጅትን አዘጋጅቶ ምስኪን ድሆችን እየገደለ፣ ራሱ እየገደለ እከሌ እከሌን ገሏል ብሎ አንዱ ደግሞ ደሞ ፈልቶ ሰልፍ እንዲወጣ፣ ሰልፍ የወጣው ደግሞ እንዲገደል፣ ዞሮ ዞሮ ሁሉም ሰው loser እንዲሆን በፕሮግራም በቅንጅት የግድያን መዋቅር የዘረጋ ሰውዬ ነው። በዚህ ሰዓት ይሄንን ለማየት የሚቸግረው ኢትዮጵያዊ እኔ በእውነቱ አለ ብዬ አላስብም። ካለ ግን ከመረዳት ችግር አይመስለኝ። የሚኖር ካለ ማለት ከዛ ወገን ሆነው የሚከራከሩ፣ ከዛ ወገን ቀለብ የሚሰፈርላቸው ሰዎች በሺዎች እንደሚቆጠሩ እናውቃለን። እነሱን ማለታችን አይደለም፣ በዜጎች ደረጃ ይሄንን አሁን ስናጠቃልል ምሳሌ ነው ብለናል። ስናጠቃልል ግን ትርጉም ሊኖረው ይገባል ይሄ ነገር። ምክንያቱም አገሪቷን ያደከማት፣ የማያልቅ ጦርነት ውስጥ ያስገባት አገሪቷን የጎንዮሽ ግጭት አይደለም በፍጹም። ትግራይና አማራ፣ አማራና ኦሮሞ፣ ኦሮሚያና ሶማሌ፣ ወላይታና ሲዳማ እንደዚህ አይደለም። ይሄ አይደለም ችግሩ። የዋና የግጭት መፈልፈያ፣ ግጭቶችን የሚፈለፍል፣ ግጭቶችን የሚያደራጅ፣ ግጭቶችን ስፖንሰር የሚያደርግ፣ ሰውን የሚፈጅ ማዕከል ላይ ነው ያለው። ይሄንን ነው ያየነው ከቡራዩ ፍጅት ከቀረበልን ማስረጃ ያየነው ይሄንን ነው። ሁሉም ሰው አሁን ያልነቃው እንዲነቃ፣ የነቃው ደግሞ ይሄንን ነገር አውቆ እንዲንቀሳቀስ፣ ዋና ጠላቱ ማን እንደሆነ አውቆ በትኩረት በዓላማ እንዲንቀሳቀስ ማሻገር የምትፈልገው መልእክት ካለ፣ መናገር የምትፈልገው መልእክት ካለ ሚልኬሳ፣ ምክንያቱም አዲስ ነገር አይደለም ይሄ። አሁን እኛ ማስረጃ ነው ያቀረብነው እንጂ የማይታወቅ ተአምር አይደለም። አብይ ነው ማዕከል ላይ ቁጭ ብሎ፣ ባለፈው አንድ ሚዲያ ላይ ስትገልጽ ሎተሪ ነው፣ ወልቃይት ለኛ ሎተሪ ነው ብሎ ኦዲፒ ውስጥ እንደሚወራ ነግረህናል። ይሄን ነገር ላይ አሁን ያቀረብነው መረጃ ላይ ቆመን ዜጎች እርስ በራሳቸው እየተወጋገዙ እከሌ እከሌን ገሏል፣ እኔን እከሌ ገሎኛል ብለው እንዲያስቡ፣ ዋና ማዕከል ላይ የተቀመጠ ሰውዬ ቀርቶ የአገዛዝን መዋቅር ይዞ ግጭቶችን የሚፈበርክ፣ በሌለበት ቦታ ግጭትን የሚፈጥር፣ ግጭት ባለበት ቦታ ደግሞ የማስታረቅ ሚናና ጸጥታን የማስከበር መንግስታዊ ኃላፊነት ሳይሆን ያንን የማባባስ ስራ የሚጫወት መንግስት ተብዬ ነው ህዝብ ላይ የተቀመጠው። በዚህ ሰዓት የታየውም ይሄ ነው። ህዝቡ ሊወጣው የማይችለው የኑሮ ውድነት የመጣው ከዚህ ከማያባራ ግጭት የተነሳ ጦርነት። የትኛው ክልል ነው ጦርነት ያልተፈጠረበት? የት ነው እስኪ ኢትዮጵያ ውስጥ ግጭት ያልተፈጠረበት አካባቢ የት ነው? የአገሪቷ ካዜና ባዶ እስኪቀር ድረስ፣ ባዶ ከመቅረቱ የተነሳ ደግሞ አገሪቷ የፖሊሲ ማውጣት ነፃነቷን አሳልፋ ለአይኤምኤፍ ሰጥታ ሁሉንም ቅድመ ሁኔታ ተቀብላ ፈርማ ገንዘብ እንድትወስድ፣ በዚያ ምክንያት ደግሞ በዜጎች ላይ የዋጋ ንረት እንዲመጣና የሸቀጦች ዋጋ ዜጎች ላይ እንዲቆለል ነው የተደረገው ዛሬ ከግጭ ይሄም ባለቤቱ አብይ መሆኑ ሰው የሚስተው አይመስለኝም። ስለዚህ አንተ አሁን ካቀረብከው መረጃ አንጻር፣ ከተናገርናቸው ጉዳዮች አንጻር ምን መልእክት ነው ማስተላለፍ የምትፈልገው?
ወደ መልእክቱ ሳልሄድ በፊት አንድ ነገር ማንሳት አለብኝ። ይሄ ሁሉ shock ግዙፍ እንደ መብረቅ ኢትዮጵያ ላይ የወረደው የሰኔ 15ቱ ማለት ነው። ይሄ የመጣው በፕላን ነው፣ በፓኬጅ ነው፣ ፕሮጀክት ነው። ያ ፕሮጀክት ደግሞ የአብይ የብልጽግና ፕሮጀክት ነው። ብልጽግና ለመመስረት መጀመሪያ ገዱን አነሱ። ቀጥሎ በቀጣዩ ወር ለማን ላይ መፈንቅለ መንግስት ኦሮሚያ ላይ አካሄዱ። ከዛ ቀጥለው ሰኔ 15ቱ መጣ። Shock ተደረገ። ይሄ ሁሉ ግድያ፣ ይሄ ሁሉ ለምን አስፈለገ? የአብይ የንግስና ብልጽግና እንዲመሰረት ነው። ህዳር ውስጥ ነው የሚመሰረተው። ይሄ ሰኔ 15 2011 የተከሰተው ነገር በቀጣዩ ዓመት ከ4 ወር በኋላ ህዳር 2012 ብልጽግና ምስረታው ይታወጃል። ለዛም ተብሎ በሁለቱም ክልል ላይ እና መከላከያ አካባቢ መጥፋት ያለባቸው ሰዎች እንዲጠፉ ተደረገ። ዋናው የሚፈሩ መከላከያ አካባቢ፣ ሁለቱም ክልል አካባቢ ያንን ካጠፋ በኋላ ትግራይ ክልልም መውረር ቀላል ነው የሚሆነው። ሁለቱ ክልል አመራር የላቸውም። ቀጥታ አብይ ነው የሚያስተዳድረው። ሌሎችም ክልሎችም አብይ ነው በቀጥታ የሚያስተዳድረው። ስለዚህ ሂደቱ ለውጡ የተጠለፈበት ዘመን እዛችው ጋር የኢትዮጵያ ሕዝብ መረዳት ያለበት ያ ግድያ ሰኔ 15 የምንለው ሰኔ 15 ግድያ የሚባለው ግድያ ብቻ አይደለም። ኢትዮጵያ ወደ ጨለማ ዘመን የገባችበት ቀንም ነው። ለውጡ ሙሉ በሙሉ የተጠለፈበት ቀን ነው። ጅምሩ ጅማ ጉባኤ አንስቻለሁ። ባህር ዳር ጉባኤን አንስቻለሁ። ጅምሩ ታይቷል እዛ አካባቢ። ሙሉ በሙሉ ግን ኢትዮጵያ ወደ ዲሞክራሲ ትሸጋገራለች ተብሎ የታሰበው የታቀደው ሙሉ በሙሉ መጨናገፉ ወደ ቀጥታ ወደ ጨለማ ዘመን መግባታችን ከዛ ከሰኔ 15 ቀን በኋላ ነው። እሱን ተከትሎ ደግሞ ለምሳሌ ለማን ላይ ሁለት ጊዜ ግድያ ሙከራ ተደርጓል። ከዛ በኋላ አንዷ ልክ ብልጽግና ሊመሰረት ሲደርስ፣ ሌላው ደግሞ ብልጽግና ተመስርቶ ከአንድ ሳምንት በኋላ፣ እሱ እንዲቴል ሌላ ጊዜ ነው የምናወራው። ሌላም ደግሞ የጀዋር ግድያ ሙከራ፣ የጀዋር ግድያ ሙከራም ህዳር ውስጥ ነው። ህዳር 2012 ብልጽግና ሳይመሰረት አንድ ወር ሲቀር በተለይ 2011 እና 2012 እንደ ኢትዮጵያ አቆጣጠር ወይ ደግሞ 2019 እንደ አውሮፓ አቆጣጠር ያ ዘመን በኢትዮጵያ ታሪክ turning point ነው። ለለውጥ የታሰበው ወደ ጨለማ የዞርበት፣ ኢትዮጵያ አመራሮቿን ያጣችበት፣ በሞትና በተለያዩ በእስራት፣ በአገር ጥሎ በማውጣት፣ እንግዲህ የሁለቱ ክልሎች በዛን ጊዜ በእንቅስቃሴው ጊዜ ኢህአዴግ ላይ ሽንጣቸውን ገትሮ አንድ ሆኖ ሲከራከሩ ሲታገሉ የነበሩት ገዱና ለማ ናቸው። እነ ገዱ ከነ አምባቸው ጋር አንድ ሆኖ ነው እነኚህ። አሁን እነ ገዱና እነ ለማ የት ናቸው? የሚታወቅ ነው። ሌላው በግድያ አለቀ። ግድያ ሙከራዎችም ተደረገ። ያመለጠ አመለጠ። ለምሳሌ እነ ጀዋር አመለጠ። እኔም አምልጫለሁ፣ ተናግሬያለሁ። ሌላ እና አጠቃላይ ሂደቱ የአብይ የብልጽግና ምስረታና ንግስና ሂደት ስለሆነ ያ ነው የኢትዮጵያ ሕዝብን አመራሮቹን አንድ በአንድ እነ አሳምነው ጽጌን ጭምር ኢትዮጵያ ያጣችው በአብይ ሴራ። ይሄንን በደንብ መገንዘብ አለብን። ባለቤቱ አብይ ነው ብዬ ሳልጨርስ አሁንም የአማራ ክልል ግድያ በአማራ በፌዴራል አቃቢ ሕግ ነበር ሲጠና የነበረው። ከምን ደረሰ? ለምንስ አቆሙት? በትዕዛዝ drop አድርጉ ለምን ተባለ? Investigation ኑ መፈንቅለ መንግስት ነው አለ አብይ። የክልል መፈንቅለ መንግስት ነው አለ አብይ። በዛ በሩጫ ሄዶ እንዴት እንደ ክልል መፈንቅለ መንግስት እንደሆነ እንግዲህ ጀነራል አሳምነው ጽጌ ከፍተኛ የጦር መኮንን ነው። መፈንቅለ መንግስት ምን እንደሆነ ያውቃሉ። የአማራ ክልል መፈንቅለ መንግስት ይባላል። አብይ እንደዛ ብሎ በሴራ ያደረገውን በሩጫ ሂዶ መፈንቅለ መንግስት አለ። ኢትዮጵያ ላይ ቢሆን okay፣ በክልል ላይ የአብይ ሴራ ከባድ ስለሆነ ነው ይችን እንትን ያደረግኩት። Investigation ኑ ለምን አቆሙት? ለምንድን ነው የፌዴራሉ አቃቢ ህግ ግድያውን ሲያጠና የነበረው ለምን በመሃል አቋርጦ ወጣ? የት ናቸው ሲያጠኑ የነበሩት ልጆቹ? ሳይሆን ብዙ ነገር የምናውቅ አለ። ሌላ ጊዜ ማውራት እንችላለን። ነገር ግን ፌዴራል መንግስት ያንን ሆን ብለው drop አድርጉና ውጡ ከተባለ ከዛ በኋላ አሁን የነ ዶክተር አምባቸው ግድያ፣ የአማራ ክልል አመራር ግድያ ምንም አንድ ቀን አብይ ከሄደ በኋላ ይጠናል። ይህንን በዚህ ልዝጋ። ዋና
በአጭሩ አብይ በግራ እያሳየ በቀኝ ጥቃት እያደረሰ አገሪቷን በግድያ እና በመፈናቀል እያሸማቀቀ ትልቅ መደናገርን በአገሪቷ ውስጥ ፈጥሮ የመረጃ ሰዎችን፣ ወታደሮችን በመጠቀም መደናገርን ፈጥሮ አመራሮችን ገሎ ህዝብን አፈናቅሎ የጎንዮሽ ጸብ በመፍጠር ሰው ገና እሱን ተቀብሎ ሳይጨርስ አብይ ይሄንን ሰራ ብትል ራሱ ሰው የማያምንበት ጊዜ ላይ ነው ግድያ የጀመረው። እና እንደዚህ አድርጎ ነው ሽግግሩን አኮላሽቶ ለሱ የሚመች ለሱ አሻንጉሊት የሚሆኑ ሰዎችን ሰብስቦ የራሱ መዋቅር ፈጥሮ አገሪቷን የማያባራ ችግር ውስጥ የፈጠረው ያስገባው እያልክ ነው።
አዎ።
አገሪቷ ውስጥም የታየው ይሄ ነው። ህዝቡ ይሄንን የተረዳ ይመስላል። ይሄንን እንደ ማሳያ አንዳንድ መረጃዎችን አቅርበናል። አሁን ወደ ማጠቃለሉ ብንሄድ እንችላለን ይመስለኛል ምልኬሳ። እና ይሄ ሁሉ ነገር ተደርጎ እስካሁን ድረስ ይህ ነው የሚባል አብይ ላይ ሁሉም ሰው፣ ብዙ ሰው ተረድተዋል። አብይን የሚቃወሙ ቡድኖች አብዛኞቹ ተረድተዋል። ይሄ ሁሉ ነገር እያለ እጅ የመያያዝ ነገር ሳይኖር እስካሁን ለየብቻ እሱን የመታገል የሲቪል ፖለቲካም ማለት ተመዝግበው የፖለቲካ ፓርቲ የሚያደርጉትም በነፍጥ እሱን የሚጋፈጡትም ይሄ ነው የሚባል በአገር ደረጃ የሚታይ ትርጉም ያለው ትብብር ሳይፈጠር እስከ ዛሬ ድረስ ደርሷል። አንዱ ሌላውን እየከሰሰ፣ ዋናው ተከሳሽ ቁጭ ብሎ፣ ዋናው ገዳይ ቁጭ ብሎ የውሸት ወሬ እየፈበረከ እከሌ እከሌን ገደለ፣ እከሌ እከሌን አፈናቀለ፣ እከሌ ከክልሌ ውጡልኝ ብሏል ብሎ ራሱ የጸጥታ መስሪያ ቤት ሰዎችን አሰማርቶ ሰውን ከገደለ በኋላ እነ እከሌ ይህንን አደረጉ ብሎ በብሔር ሰውን እየለየ፣ ሰው ሲሞት ደግሞ ወጥቶ በኮታ አይ የሞተው እንደዚህ ብሔር እኮ የሞተው ይሄን ያክል ነው እያለ ራሱ ቁጥር እየፈጠረ እየተናገረ አገሪቷን እያደናገረ እዚህ ጋር ደርሷል። ስለዚህ እዚህ ጋር ቆመን ስንመለከት ይሄ ሁሉ ችግር አገሪቷ ይህን ሁሉ ዋጋ እየከፈለች ባለችበት በዚህ ሰዓት ምንድን ነው መደረግ ያለበት በዚህ ሰዓት ላይ? ይሄንን በመረዳት አንድ ሁለት ሀሳቦችን ሰጥተን ፕሮግራማችን እንድንዘጋ።
አዎ፣ ወሳኙ እዚህ ጋር ነው። አንደኛ ኢትዮጵያ ለሁሉም ህዝቦች ሲኦል ሆናለች። በአብይ ዘመን ኢትዮጵያ ሲኦል ነው የሆነች። ይህንን መረዳት አለብን። ሰውየው ቶሎ በፍጥነት ካልተነቀለ ከዛ የሚመጣብን ጣጣ የሚመጣብን አደጋ የከፋ ነው የሚሆነው። ይታና የኢትዮጵያ ህዝብ መረዳት ያለበት አሁን ያየነው ስቃይ አለ። ከባድ ስቃይ፣ አይቴን የማናቀው ስቃይ፣ ሰምቴን የማናቀው ስቃይ አየን። በአብይ ጊዜ አየን። የሚመጣው ቀጥሎ የሚመጣው ደግሞ የባሰ አደጋ አለው፣ አደጋ አለው። አብይ ሲጀመር አብይ የኢትዮጵያዊ ዜጋ አይደለም። ኢትዮጵያዊ ዜጋ አይደለም። ምን አገባው እሱ ስለ ኢትዮጵያውያን? እሱ UAE ሂዶ አሳድጉኝ ብሎ በእንትን እዛ አልገባም። አብይ እኮ የ UAE የአቡዳቢው ቤተሰብ እዚያ royal family ጉድፈቻ ገብቶ እዛ ገብቷል እኮ።
ጉድፈቻ ነው።
እዛ ሂዶ እኔ እናት የለኝ ምናምን ብሎ እዛ የኢትዮጵያ እናቶች እኮ አሉ። ለምንድን ነው የኢትዮጵያ እናቶች ጋር ጉድፈቻ አይገባም? እኔ እናት ያስፈልጋል። አዎ፣ ግን አቡዳቢ ጉድፈቻ የገባ አሁን የ UAE ፕሬዝዳንት የአብይ ወንድም ነው በስርዓቱ መሰረት። እና የ UAE የአቡዳቢው royal family እናት አሁን የ UAE ፕሬዝዳንት የሆነውን ወንድምህ ነህ፣ ከዚህ በኋላ እሱ ከራበ አብላው፣ ከጠማው ውሃ ስጠው፣ ገንዘብ ካጠረው ድረስለት ብላ ለአሁን UAE ፕሬዝዳንት ለሆነው ሰውዬ በዛ መልክ እናት አግኝቷል አብይ። እዛ ዜጋም አይደለም ለማለት ነው። ኢትዮጵያን የሚገዛ እኮ ውጭ ሀገር ዜጎች ናቸው፣ UAE ናቸው። ይህ እኮ ሀቅ ነው። ጠይቁት። ማን ነው ኢትዮጵያን የሚመራ? እዩት። ስለዚህ እየመጣብን ያለ አደጋ አንወጣም፣ አንወጣም ጓዶች፣ አደገኛ ነገር እየመጣብን ነው። አየን እኮ፣ መዓት ነገር ወረደብን እኮ፣ እሱን አየን። የሚመጣብን ደግሞ አደገኛ ነው የሚሆነው። ፍጅቱ ከባድ ነው የሚሆነው። ይሄንን ተረድተን አሁን የምናደርገው የህልውና ጉዳይ ነው። ማህበረሰቦችም ግለሰቦችም ለህልውና እየታገሉ ነው። እንደ ህዝብ እንቀራለን ወይስ እንጠፋለን? እንደ ሀገር እንጠፋለን ወይስ እንቀራለን? ካልተባበርን ግን አብይ በየቦታው ችግሮችን እየፈጠረ እኛ እዛ ችግር ላይ ተጠምደን፣ የጎንዮሽ ጉዳይ ላይ ተጠምደን፣ በቀላሉ የሚፈቱ ነገሮች ላይ ተጠምደን፣ የአብይ ሴራ ውስጥ ገብተን ማለቂያ የሌለውን ነገር አብይ ወዴት ነው የሚወስደን? አደገኛ ነው የሚመጣብን። ስለዚህ ይህ ሰውዬ ሊነቀል ይገባል። ምንም ጥያቄ የለም። የሁሉም ችግር ባለቤት እሱ ነው። እሱና ከሱ ጋር ያሉ ጥቂት ማፊያ ቡድን ነው። አብይ ብልጽግና የሚባልም የለም ብሏል ታየ። እውነት ነው። እንዳለ ታች ያሉ መዋቅር ተገዶ ነው፣ መግቢያ የለውም። ስለዚህ አሁን ጊዜው አሁን ነው። ጊዜው አሁን ነው። ሁሉም መዋቅር ውስጥ ያሉ፣ ፌዴራል መንግስት ውስጥ ያሉ፣ ፖሊስ ውስጥ ያሉ፣ መከላከያ ውስጥ ያሉ civil servant ኦች፣ የመንግስት ሰራተኛ በየደረጃው ያሉ፣ በክልሎቹ፣ በወረዳ፣ በዞን ሚሊሻዎች፣ ሁሉም አካባቢ ያሉት ሚሊሻዎች፣ በትግራይ ያሉ፣ በአማራ ክልል ያሉ፣ በኦሮሚያ ክልል ያሉ፣ በሶማሌ ክልል ያሉ፣ በደቡብ፣ በጋምቤላ፣ በቤንሻንጉል ጉሙዝ፣ ሁሉም አካባቢ ያሉ መዋቅር ውስጥ ያሉ ጊዜው አሁን ነው። አብይ የሚባል ሊያጠፋን ነው። ጠፍቶ ይጠፋል እኮ እሱ። በነገራችን ላይ ወድቋል። ውስጡን ካየው እኮ እኛ ስለምናውቅ እኮ ነው እንደዚህ የምንለው። ውስጡ የለም። የማፊያ ግድያዎችን ግድያ መዋቅር አለው። ሰውን የሚገል አልፎ አልፎ አለው። ከዛ ውስጥ ግን ሰው ተሰላችቶ ሰው ደክሞታል። አብይ የሚባል ማየት አይፈልግም ሰው። በእውነት አዲስ አበባ ሄደህ ብትጠይቅ አብይ የሚባል ሰው ጸሎት ላይ ነው እኮ ሰው፣ እንደው እግዚአብሔር ጣልቃ እንዲገባ ብሎ። ጸሎትም ያስፈልጋል፣ ትብብር ያስፈልጋል። ሰውየውን የምንተባበረው ሁሉም ብሔሮች፣ ሁሉም ማህበረሰቦች፣ ሁሉም በመንግስት ውስጥ ያሉ፣ ሁሉም ሰው መንግስት ውስጥ ውጭም ያሉ፣ ውጭ ሀገር የምንኖር ሰዎች፣ ይሄ elite የምንባለው ሁልጊዜ የማንግባባ ሰዎች አለን እዚህ አካባቢ። ጊዜው አሁን ነው መነጋገር፣ መተባበር ያስፈልጋል። ይሄ ጎንዮሽ ችግሮች ይፈታሉ። ነገር ግን መጀመሪያ መኖር አለብን። ህዝብ መኖር አለበት። ለመጨቃጨቅም እኮ ህዝቡ ይኑር መጀመሪያ። ህልውና ጉዳይ ለዚህ ነው የምንለው እና መጨረሻ ላይ መተባበሩ ላይ ቶሎ ተባብረን መገላገሉ ነው የሚሻለው ብዬ አቆማለሁ። እታና።
በጣም ጥሩ ምልኬሳ፣ አመሰግናለሁ። እንግዲህ ጥሩ ጥሩ መረጃዎችን አሳይተናል። ከምሳሌ ጋር ከምንጮቹ ጋር ለማሳየት ሙከራ አድርገናል። ዋናው ነገር አገሪቷን በጣም ጥልቅ የሆነ ፖለቲካዊና ኢኮኖሚያዊ ችግር ውስጥ የከተተው የአንድ ሰው መንግስት ለመፍጠር የተደረገው የአብይ አህመድ ልፋት ነው። ኢትዮጵያ ውስጥ ግጭት እንዲበዛ ያደረገው ይሄ አካሄድ ነው። ቡራዩ ላይ ሰው የተጨፈጨፈው በዚህ ምክንያት ነው ብለን ማስረጃ አቅርበናል። ስለዚህ አሁን ይሄንን ከተረዳን፣ ይሄንን ካወቅን፣ ለህዝቡ የሚቆረቆር ሰው ሁሉ፣ ለመብት፣ ለእኩልነት፣ ለዴሞክራሲ የሚቆረቆር ሰው ሁሉ ህዝብ እንደዚህ እየተፈጀ በችግር እየተቆላ የማይተባበርበት ምክንያት ሊኖር አይገባም። ሁሉም ሰው ሊተባበር ይገባል። ወታደሮችን ጨምሮ ምን አይነት ኑሮ ነው እየኖሩ ያሉት? በሁሉም አይነት አደረጃጀት ውስጥ ያሉ ወታደሮች ምን አይነት ኑሮ ነው እየኖሩ ያሉት? ሐኪሞችን ተመልከቱ፣ መምህራንን ተመልከቱ። በጣም ብዙ ገንዘብ ይከፈላቸዋል፣ ጥሩ privilege አላቸው የሚባል ሰዎች ሳይቀሩ ችግር ውስጥ የወደቁበት ሁኔታ ነው ያለው። ይሄ ሰውዬ ስልጣኑን ለማግኘት የሰራውን ነገር ተመልከቱ፣ የተናገርናቸው። ስልጣኑን ለማዳን ደግሞ አሁን ምልኬሳ እንዳለው የበለጠ አደጋ ሊያመጣብን ቶሎ መሸኘት ያለበት ሰውዬ፣ ቶሎ ሊሸኝ የሚገባ ሰውዬ ነው። በዚህ ላይ ከዚህ በፊት ያልታየ አይነት ሁሉ ትብብር ሊወለድ ይገባል ባዮች ነን።